እንዴት ናችሁ? ታምራት welcome። ይሰማል? ይሰማል። ናስ welcome። ይሰማል? Confirmation ስጡኝ። ታምራት፣ ሜቲ ነጋሪ welcome። Voice 707, thank you። ይሰማል ብለኸኛል፣ አመሰግናለሁ። ድምፄ ትንሽ ትክክል አይመስልም ዛሬ፣ ለዛ ነው confirmation የጠየቅኳችሁ። ናታን ሰላም ነኝ፣ እንዴት ነህ ታዲያስ? Peace ቴዲ welcome። ይሰማል ብለኸኛል፣ አመሰግናለሁ። So ይሄ usual session ኣችን ነው። General health ላይ more of metabolic health ላይ የምናወራበት ነው። Disclaimer፣ ሁሌ እንደምንለው ይሄ እንደ general information ብቻ ነው። እኛውን የኔን ቪዲዮ ሰምታችሁ medication ኣችሁን አትቀይሩ፣ ከሐኪሞቻችሁ ጋር ስሩ። የኔ disclaimer ነው። ፌቨን እንዴት ነሽ? ይሰማል? Okay, thank you። መክሊት welcome። So usual በተለይ ከውፍረት ጋር specially ከቦርጭ ጋር ትግል ያሉ ሰዎች አሸንፎም ከሆነ ደግሞ ልምዳቸውን የሚያካፍሉበት session ነው። የራሴን ልምድ ሳካፍል ኖሬ ያለው ሌሎችንም ደግሞ ልምዳቸውን ያካፍላሉ። Diabetes ስኳር፣ ሁለት አይነት ሁለተኛ አይነት ስኳር እንዴት እንደሚቀለበስ experience share የምንደራረግበት ነው። Diabetes type 1 ደግሞ እንዴት መቆጣጠር ይቻላል? Okay፣ ምክንያቱም የስኳር ታማሚ መሆን አይደለም ቀሪ ህይወታችንን ቀሪ ዘመንን በጤና መኖርን የሚወስነው የስኳር ቁጥጥር ነው። Okay፣ የስኳር ቁጥጥራችን poor ከሆነ፣ የስኳር ቁጥጥራችን መጥፎ ከሆነ type 1 ም ይሁን type 2 equal የሆነ danger አላቸው። ምን ማለት ነው? አንድ ሰው type 1 diagnose ተደርጎ ስኳሩን ተቆጣጥሮ normal level ላይ አድርጎ መኖር ከቻለ እንደ ማንኛውም ሰው መኖር ይችላል። The same thing goes for type 2። አንድ ሰው type 2 ሆኖ መድኃኒት ላይ ሆኖ እንኳን ስኳሩን normal አድርጎ normal hemoglobin A1C ውን 5.5 እና ከዚያ በታች ማድረግ ከቻለ መድኃኒት ላይ ሆኖም እንኳን he can live long healthy life, okay፣ ጤናማ ውጤታማ እድሜ ረዥም እድሜ መኖር ይችላል። ስለዚህ ስኳር type 2 የሚቀለበስ ነው። የአመጋገብ ችግር ያመጣው ነው። አመጋገብ ሲስተካከል ይስተካከላል። ይሄን ነው የምናወራው። አብሳላት welcome፣ እንዴት ነሽ? ታምራት welcome for sharing። 75 ሰው አለን። አንድ live guest አለን። I think ከእሱ ጋር እናወራለን። ስለዚህ ሁልጊዜ ሁሌ እንደምንለው የስኳር ከፍ ማለት type 2 diabetic መሆን ምልክት ነው። Okay፣ ምልክት ነው። የመታመማችን ምልክት ነው። የግፊታችን ከፍ ማለት የመታመማችን ምልክት ነው። ቦርጫችን የመታመማችን ምልክት ነው። Abnormal lipid profile የኮሌስትሮል ጤናማ ያለመሆን specially የ triglyceride መሆን፣ የ HDL low መሆን signal ነው። ሴሎቻችን ከውስጥ የመታመማቸው ጠቋሚ ናቸው ማለት ነው። ስለዚህ ማንም ሰው ከውስጥ መታመሙን ወይም ደግሞ ሴሎቹ ጤነኛ ናቸው አይደሉም የሚለውን ነገር ለማወቅ አምስቱን ነገር ሁልጊዜ check ያርግ። ግፊቱን፣ ስኳሩን፣ የኮሌስትሮል level ኡን እና ሆዱ አካባቢ ላይ የቦርጩ situation check ያርግ። እነዚህ አምስቱ perfect ከሆኑ አንተ ወይ አንቺ perfect machine ነሽ ማለት ነው።
ከአምስቱ አንዱ እንኳን ቢጎድል እርምጃ ቶሎ መውሰድ ይጠይቃል። ሌሎች የከፉ ነገሮች ሳይመጡ እንደማለት ነው። እና ሚጎ አዎ ሞቃት ቦታ ነኝ። ቬንቲሌተሯን ለዛ ነው ያደረኩት። በጣም ይሞቃል ያለሁበት እና ከአዲስ አበባ ወጣ ብያለሁ። ለዚያ ነው እችን ያደረኩት። ቬንቲሌተሩ ድምፅ ምረብሽ ከሆነ እናጠፋዋለን። አብሳላት mute ላይ ነህ። እስቲ አንሳው፣ speak እንትንህን ከ mute ላይ አንሳ። አብሳላት ከ mute ላይ አንሳ።
ከተለመደው ነው ብላ በማግስቱ በዓል የሚሆነው።
ዶክተር ይሰማኛል፣ ይሰማኛል።
እንዴት ነህ?
ሰላም ነው ዶክተር?
ታዲያስ?
እንዴት ነው? ሰላም ነው?
እግዚአብሔር ይመስገን ደህና ነኝ። እንዴት ነህ አንተ?
አለው እግዚአብሔር ይመስገን ዶክተር።
Welcome ብለናል።
ያው እንዴት ነው?
Peace። ምን ይዘህ መጣ? ስንት ዓመት ነው?
40 ዓመቴ ነው። ባለፈው እየተከታተልከኝ ነው ዶክተር። አሁን ጥሩ ነው። የቀን ልኬቴንም ምናምን ሳየው አሪፍ ነው። በቀንም ስለካ ልኬቴ አሪፍ ነው።
Okay, client ነህ? የኔ client ነህ?
አዎ ዶክተር፣ እንዴ መለስ አብሳላት ነው እዚህ ጋር የሚለው፣ መለስ በመለስ በሚለው።
መለስ እንዴት ነህ?
ሰላም ነው ዶክተር።
ታዲያስ ደህና ነው? ያው እዚህ ጋር user
አዎ እዚህ ላይ ያው አብሳላት ነው የሚለው።
ስንተኛ ቀን ነው? ቅርብ ጊዜ ነው የጀመርከው?
በ8 ነው የጀመርኩት።
በ8 ሳምንት ወጥቷል።
አዎ።
እስኪ ንገራቸው፣ ሰዎች አሉ እንግዲህ ይሰሙሃል ብዬ አስባለሁ። እና አሁንም ያው በቀን 10 ሰው እየተቀበልኩ ነው። እንደው quality ም እንደ ሁሉንም ሰው ጋር በትክክል follow ለማድረግ limit 10 ሰው አድርገን እየተቀበልኩ ነው። እና እስቲ አንተ ከተቀላቀልከም በኋላ እንደው ምንድን ነው ያለው ስሜት፣ የሚሰማ ስሜት፣ የስኳር ቁጥጥር እስቲ ንገራቸው፣ ንገረን።
በጣም አሪፍ ነው። ያው ዶክተር ባዘዘው መንገድ አመጋገብ፣ በተለይ አመጋገብ ላይ ትኩረት አድርጎ ከተመገበ በጣም አሪፍ ለውጥ አለው። የቀን ልኬት ራሱ አሪፍ ነው። መጀመሪያ ከነበረኝ አሁን የመቀነስ ባህሪ ያለው በጣም ለውጥ እያየሁበት ነው ዶክተር፣ እና ትልቅ ልዩነት አለው እና ወሳኙ አመጋገብ ነው። አሁን normal ነው። ይሄን ያለ እንትን የለም። በቃ አመጋገብን አላስፈላጊ ነገሮችን ማስወገድ ብቻ ነው፣ ክትትል ማድረግ ነው። አሁን ጥሩ ላይ ነው ያለው ዶክተር።
የሚሰማህ ስሜት ጥሩ ነው። ጥንካሬ ይሰማሃል፣ ብርታት ይሰማሃል።
አዎ አሁን exercise 2 ሳምንት ይሙላ ብለኛል ዶክተር። ከ2 ሳምንት በኋላ Exercise ጀምራለህ ብለኝ።
ገና ነው። Exercise 2 ሳምንት በኋላ Usually የመጀመሪያ ባይጀመር ጥሩ ነው።
እና ጥሩ ነው አሁን ያለው። አዎ።
በርታ። እሺ መለስ በርታ።
እሺ ዶክተርዬ አመሰግናለሁ።
Keep in touch። በርታ፣ ጠንከር በል ጎበዝ። አያያዝን አይቻለሁ። ጥሩ ነው አያያዝን።
አይ ዶክተርዬ በጣም ነው የማመሰግነው።
Thank you። እሺ መለስ።
አይ እሺ።
ኬሪያ።
Hello.
ኬሪያ።
Hello.
እንዴት ነሽ?
አቤት ዶክተር፣ ሰላም ነው?
ደህና ነኝ። እንዴት ነሽ ኬሪያ?
አለን አልሐምዱሊላህ።
ድምፅሽ ትክክል አይደለም።
አለን አልሐምዱሊላህ።
አዎ፣ ያው እኔም የስኳር ታማሚ ነኝ። ይሰማል ዶክተር?
አዎ፣ ድምፅሽን ከፍ አድርጊ ትንሽ። የሆነ የሚረብሽ ድምፅ አለ አንቺ ጋር።
Hello።
የሚረብሽ ድምፅ አለ።
አዎ፣ እኔም የስኳር ታማሚ ነኝ። Hello።
አቤት፣ ይሰማኛል።
Hello።
ይሰማል። ኬሪያ ይሰማል።
አዎ፣ እኔም ስኳር ታማሚ ነኝ። Type 1 ነው፣ የ type 1 diabetic ነው እና ኢንሱሊን Mixtard ነው እየወሰድኩ ያለሁት ጠዋትና ማታ። እናም አንዴ ያው እዚህ ketone ኑ ከፍ ይላል፣ አንዳንዴ ከፈለገ እዚህ ዝቅ ይላል፣ አንዴ እንትን እያለ ትንሽ እየዋዠቀ አስቸገረኝ።
ስንት ዓመትሽ ነው?
Hello እ
ኬሪያ ስንት ዓመትሽ ነው?
Hello።
Hello ኬሪያ።
አዎ፣ ትንሽ አይሰማም፣ ኔትወርኩ ነው መሰለኝ። Hello፣ አቤት ዶክተር።
ስንት ዓመትሽ ነው?
Hello።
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 አይሰማሽም? ስንት ዓመትሽ ነው?
አቤት ዶክተር።
ስንት ዓመትሽ ነው?
አዎ አይሰማም። የ25 ዓመቴ ነው። 25 25።
ስንት ዓመት ሆነሽ ከጀመርሽ?
ከጀመረኝ 2 ዓመት ከ6 ወር።
ኪሎሽ ስንት ነው?
ኪሎዬ በቅርቡ ነው ትንሽ የጨመርኩት። በፊት 53 ነበረ። አሁን 58 ኪሎ ነኝ።
Okay, so ዛሬ ምን በላሽ?
ዛሬ ጠዋት ፍርፍር ነገር ነው የበላሁት ቤት።
እንጀራ?
አዎ።
ስኳሪ ስንት ጊዜ ስንት ይሆናል? ብዙ ጊዜ?
ብዙ ጊዜ ከ200 በላይ ነው የሚሆነው። ከ200 በላይ ነው እና ketone ኑ እየጨመረ ነው ያስቸገረኝ።
የት ነው የምትኖሪው?
ሞያሌ ነው የምኖረው።
ሞያሌ?
አዎ፣ ሞያሌ የኬንያ boundary ላይ።
ይሞቃል አሁንም?
አይ፣ አይሞቅም፣ መካከለኛ ነው።
አይሞቅም? እዛ ነበርኩ የዛሬ ከ15 ዓመት በፊት እዛ ነበርኩ።
አሁን አይሞቅም።
4 ዓመት ሰርቻለሁ እዛ።
አዎ፣ የምሞቅበት ወቅት አለ። አሁን ትንሽ ቅዝቃዜ ነው አሁን ያለው።
እዛ ሰርቻለሁ ከ15 ዓመት በፊት።
አዎ፣ ጥሩ። እዚህ ነበር።
ታውቂ ነበር? 4 ዓመት ሰርቻለሁ እዛ።
እ እ
ሞያሌ 4 ዓመት ሰርቻለሁ።
Hello።
በ1995 6
ምን አልከኝ?
በ1995 96 ላይ ሞያሌ ነበርኩ። አውቀዋለሁ።
አዎ፣ ደስ ይላል።
Yeah፣ ቆንጆ ቆንጆ ሀገር ነው።
እና ታውቃለህ?
ደስ ይላል። ሞያሌ በጣም ቆንጆ ሀገር ነው። So እንግዲህ ማሰብ ያለብሽ ስኳር ታማሚ መሆን ሳይሆን የስኳር ቁጥጥርሽ ነው አደጋ የሚያደርስብሽ። ስኳር እንደሚጎዳ ታውቂያለሽ አይደለ?
አዎ።
ዓይን ይጎዳል፣ ልብ ይጎዳል፣ ኩላሊት ይጎዳል።
አውቃለሁ። አውቃለሁ።
ያ የሚሆነው የስኳር ታማሚ መሆንሽ ሳይሆን የስኳር ቁጥጥርሽ መጥፎ ከሆነ ነው። እሺ፣ የስኳር ቁጥጥርሽ ከፍ ያለው ለምን እንደሆነ ታውቂያለሽ?
አዎ።
እ? የስኳር ቁጥጥርሽ ከፍ ያለው
አይ፣ አላወኩም። እኔም እሱ ነው ግራ የገባኝ።
ያ የምትበይው ነዋ። እንጀራው እኮ ነው ስኳርሽን ከፍ የሚያደርገው። ገብቶሻል አይደለ?
አዎ፣ እኔ ደግሞ ከሕክምና recommend የሚያደርጉልኝ ሁሌ እንድበላ ነው።
አውቄያለሁ።
ግን ምን እያልኩሽ ነው? ይሄንን ስላልኩሽ ነገ ሄደሽ እንጀራ አቁሚ ማለት አይደለም። ገብቶሻል? ይጎዳሻል። ስኳርሽ ከመጠን በላይ ዝቅ ስለሚል ይጎዳሻል እና ይሄ የቅርብ ክትትል ይፈልጋል። መድኃኒት ላይ ስላለሽ ተመዝገቢና እዛ ካሉ ሐኪሞች ጋር እየተነጋገርን ምግብሽን ቀይረን ስኳርሽ ወደ ጤነኛ እንዲመጣ ማድረግ እንችላለን። ገብቶሻል?
ደስ ይለኛል።
አዎ፣ ተመዝገቢና እንደዛ እናደርጋለን።
አዎ፣ በዚህ እድሜ ደግሞ ከባድ ነው።
ከሐኪሞችሽ እ?
እሺ ዶክተር።
እንደዛ አድርጊ። ደውዪ፣ ተመዝገቢና እናግዝሻለን። አይዞሽ።
እና ምንድን ነው ማድረግ ያለብኝ ለመከታተል?
ተመዝገቢና እዛ ካሉ ሐኪሞች ጋር እየተነጋገርን ምግብሽን እንቀይርና ስኳርሽ ወደ ጤነኛ እንዲመጣ ማድረግ እንችላለን። በትንሽ መድኃኒት እንድትኖሪ።
እሺ፣ የት ነው መመዝገብ የሚቻለው?
ፎርም አለ እዛው እዚሁ ቲክቶክ ላይ ፎርም ታገኛለሽ። እሱን ፎርም ሙሉ። እንደዛ አድርጊ እሺ።
እሺ። የቲክቶክ ላይ ነው።
ቻው ኬሪያስ። አዎ፣ እዛ ታገኛለሽ።
እ?
ቲክቶክ ላይ ታገኛለሽ።
ላይ ያለው ድረገጽ።
So ኬሪያ እንግዲህ ኔትወርኩ አስቸጋሪ ነው። በደንብ እየተደማመጥን አልነበረም።
ጤና ይስጥልኝ ዶክተር።
እንዴት ነህ እንዱ?
እግዚአብሔር ይመስገን። ሰላም ላንተ ይሁን።
እግዚአብሔር ይመስገን ደህና ነህ ወይ? ታዲያስ?
እግዚአብሔር ይመስገን ስላገኘው ደስ ብሎኛል።
Me too.
እንግዲህ እኔ አሁን የስኳር ህመምና የግፊት እንትን አለብኝ፣ pressure አለ። ወደ 11 ዓመት ሆነኝ እና አሁን የ3 ወሩ ምርመራ ከ7 አልወርድ አለ። Fasting እስከ 180 ምናምን ይደርሳል እና ትንሽ የስራዬም ጫና ስላለ ረጅም ርቀት ነው፣ አሽከርካሪ ነኝ። በቃ እየዋዠቀ አስቸገረኝ አሁን የተወሰነ ጊዜ።
ምንኛው ስልክ ነው?
ኪኒን ነው የምወስደው። Type 2 ነው የስኳሩ እንትን። Metformin እና Amaryl በቀን አንዳንድ ወስዳለሁ።
ዛሬ ምን በላ?
ሽሮ ነው የበላሁት። ያው መስመር ላይ የተለያየ ነገር ማግኘት ከባድ ነው ለኛ። ግን ያው ከእንጀራ አራኩ ሽሮ ነው የበላሁት።
ስኳርህን ከፍ የሚያደርገው ምን ይመስላል?
ያው እንግዲህ በየቦታው የምናገኛቸው ምግብ ነው። ወደዚህ ወደ በረሃው ስንሄድ ደግሞ የጨው መጠኑ ምኑ ብዙ ከፍ ያለ ስለሆነ even የምንጠጣው ውሃ እንኳን በቃ በጣም አስቸጋሪ ነው እና ይሄንን ከምን ጋር እንትን ማስታረቅ እችላለሁ የሚል ያው ምክር ከእናንተ።
በጣም ስኳርህን ከፍ ያደረገው ጨው አይደለም አይደል? ጨው ስኳር ከፍ ያደረገው። ስኳርህን ከፍ የሚያደርገው ምንድን ነው? እንጀራው ነው። ገብቶሃል አይደለም?
አዎ።
ረዥም መንገድ ማሽከርከር ሳይሆን ስኳርህን ከፍ የሚያደርገው እንጀራው ነው። ገብቶሃል? ዳቦ ነው፣ ሩዝ ነው፣ ፓስታ ነው፣ መኮረኒ ነው።
እውነት ነው።
ምክንያቱም ከፍተኛ ነው ስኳር። እያወራን ያለነው አንተን እየመጣ ካለው አደጋ ስለመታደግ ነው እያወራን ያለ ነው።
እሺ።
ገብቶሃል? ብዙ አማራጭ መንገዶች አሉ። በቀላል መንገድ ምግብህን የምታስተካክልበት ብዙ መንገድ አለ። ስለዚህ የረዥም መንገድ መንዳት ምክንያት ሊሆን አይችልም። ምክንያቱም በስትሮክ የሚመቱት እንዳንተ ስኳራቸው ከፍ የሚልባቸው ሰዎች ናቸው። በድንገተኛ ልብ አደጋ የሚሞቱት እንዳንተ ስኳራቸው ከፍ የሚልባቸው ሰዎች ናቸው። ኩላሊታቸው fail የሚያደርገውና የሚያደርገው እንዳንተ ስኳራቸው ከፍ የሚልባቸው ሰዎች ናቸው። ያለ እድሜ ማርጀት መገርጀፍ እንዳንተ ስኳራቸው ከፍ የሚልባቸው ሰዎች ናቸው እንደዚህ የሚሆኑት። ስለዚህ ገብቶሃል? ድምፅ በጣም mute አድርገው እስኪ mute አድርገው ድምፅህን። So be serious፣ በጣም serious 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 መሆን አለብን። የስኳር የሚገርም ነገር ስኳር 180ም ሆኖ 100ም ሆኖ 80ም እንኳን ቢሆን ምንም ምልክት የለውም። እንደ ጤነኛ ሰው ነው የምትሄደው። ስኳር ግን 180 የሚሆን ከሆነ፣ ሄሞግሎቢን 7 ቤት ከሆነ ገብቶሃል። ከእድሜ ብዙ ቀናቶችን እያጣ ነው። ያለ እድሜ ታረጃለህ፣ ትገረጅፋለህ፣ ለብዙ በሽታዎች ትጋለጣለህ፣ በድንገት መሞት ሁሉ አለ ማለት ነው። እና ምግቦች በሚሄድበት መንገድ አይገኝም ያልከው ነገር ፈጽሞ አያስኬድም። ምትበላውን እወቅ ነው ዋናው። ዋናው የምትበላውን ነገር እንድታቅ ነው የምናደርግህ። የምትበላውን ካወቅ እንኳንና አስፋልት ያለበት የረዥም ተሽከርካሪ መንገድ ያለበት ይቅርና ገጠር ገጠር ምንም እንኳን ነገር የመሰረተ ልማቱ እንኳን የሌለበት አካባቢ ላይ ሰው የሚበላውን እንዲያካረግን ለሱ ሰውነት የሚስማማውን፣ ከበሽታ የሚገላግለውን፣ ስኳሩን የሚቀለብስለትን ምግብ አይነቱን ከነገር ነው ከየትም አምጥቶ መብላት ይችላል። ይሄንን ነው የምናስጨብጥህ። ስለዚህ ስኳር ባለመስተካከሉ አትገረም። ስኳር ያልተስተካከለው ረዥም መንገድ ስለምትነዳ ሳይሆን ዛሬ ልክ እንደበላኸው አይነት wrong ምግቦችን፣ ስኳርህን ከፍ የሚያደርጉ ምግቦችን ወይንም ደግሞ ስኳር እየበላህ ነው። ስኳር እየበላህ እንዴት ነው ስኳር ሊስተካከል የሚችለው? ቀላል logic ነው። ይሄንን ያዝ። ስኳር ያለው እንጀራ ውስጥ ነው፣ ዳቦ ውስጥ ነው፣ ሩዝ ውስጥ ነው፣ ፓስታ ውስጥ ነው፣ መኮሮኒ ውስጥ ነው። እሱም በአትክልት ተካ። Then ከጎን ደግሞ ማባያ እንደ ስጋ ነክ ነገር የፍየል መሆን ይችላል፣ የበግ መሆን ይችላል። አሳ ነክ ነገር አንተም በምትሄድበት መንገድ አሳ ይዘህ መሄድ ትችላለህ። የታሸጉ አሳዎችን ይዘህ መሄድ ትችላለህ እስክትመለስ ድረስ ወይም ደግሞ አማራጭ ምግብ እስክታገኝ ድረስ። እና ብዙ client ኦች አሉኝ ልክ እንዳንተ ረዥም መንገድ የሚነዱ፣ በጣም አልተቸገሩም። የምትበላውን ካወቅክ ስትሄድም ይዘህ መሄድ ትችላለህ። የማይበላሹ ምግቦችን በምትሄድበትም ደግሞ ፈልገህ ጠይቀህ ማግኘት ትችላለህ። እርጎ የትም ይገኛል የምትሄድበት መንገድ፣ አይብ ይገኛል የትም የምትሄድበት መንገድ፣ አሳዎች ሊገኙ ይችላሉ ከፈለክ እና ከጠየክ ስጋ ይገኛል። እና please ህይወትህን ታደጋት። ይሄንን ነው ልል የምችለው። እኔም guide ላደርግ የሚገባኝ ከሆነ ተመዝገብ፣ register አድርግ፣ contact አድርገን።
አመሰግናለሁ። መልካም ቀን። ሰላም ዋልልኝ።
Thank you፣ ቻው። ኒኪ።
ይሰማል ዶክተር?
Yep፣ ይሰማል። አዎ።
ዶክተር፣ እኔ የአንተን እንትን እየተከታተልኩኝ ነበረ እና 117 ኪሎ ነው እና በጣም ቦርጭ ምናምን አለኝ፣ ግን ስኳርና ደም ምናምን ምንም እስካሁን ድረስ ምንም ነገር የለብኝም። ግን አሁን ያንተን ፕሮግራም ስከታተል እንዴት አመጋገብ ምናምን ሳይ እስቲ ያንተን እንትን እንዴት ነው ማግኘት የምችለው የሚለውን ነው።
ስንት ዓመትሽ ነው?
እንዴት ነው መመዝገብ? አመቴ 35 አመቴ ነው።
በ35 ዓመት 117 ኪሎ መሆን ምን አይነት ስሜት አለው? እስኪ ንገሪያቸው።
በጣም ይከብዳል። ማለት በጣም ከባድ ነው። እንደፈለክ መሆናችንን መንቀሳቀሳችንን ድካም ይሰማሃል። ትንሽ መንገድ ሄደ በጣም ይደክመሃል እና ከባድ ነው።
ስንት ኪሎ ነበርሽ በፊት?
በፊት ሳልወልድና ሳላገባ በፊት መጀመሪያ ድሮ ያው በ10ዎቹ እድሜ እያለሁ ወፍራም ነበርኩኝ። 80 90 ነበርኩኝ። ከዛ በመሀል diet እና ስፖርት ምናምን እየተጠቀምኩ 64 ገባሁ።
ካገባውና ደግሞ ከወለድኩ በኋላ ተመልሶ እጥፍ ሆኖ መጣ ውፍረቱ።
በ20ዎቹ አጋማሽ አካባቢ ስንት ነበርሽ?
በ20ዎቹ አካባቢ ወደ 70 እስከ 80 ነበረ።
ስለዚህ 70 ብለን እንኳን ብንይዝ ወደ 40 ምናምን ኪሎ ትርፍ ነው ያመጣሽው።
አዎ።
ያ 40 ኪሎ fat ነው by the way። ምክንያቱም ልክ በ25 ዓመት አካባቢ ላይ ሰውነትሽ እድገቱን ጨርሷል። ስለዚህ ከ70 ኪሎ በኋላ የመጣ ሁሉ ያለ ቦታው የተቀመጠ፣ እጅግ ጎጂ የሆነ፣ እድሜሽን የሚያሳጥርሽ፣ ለብዙ በሽታ የሚዳርግሽ fat ነው የተሸከምሽው ማለት ነው። ሰውነትሽም እየነገረሽ ነው። ይደክምሻል፣ ስልችት ይልሻል፣ ቆንጆ እንቅልፍ ላይኖርሽ ይችላል፣ Mood ሽ ይቀያየራል። አንዴ በጣም ደስ ይልሻል፣ አንዴ በጣም ይከፋሻል። ገብቶሻል? ይሄ ሁሉ የሰውነትሽ ጩኸት ነው። Please አድኝኝ እያለሽ ነው። ያ የእሱ ጩኸት ሌላ ቋንቋ የለውም። ቋንቋዎቹ ቅድም ያልኩሽ ናቸው። አንቺ ያ የሰውነት ቋንቋ መሆኑን ስለማታቂ ፍርፍሩን ትሰጪዋለሽ፣ ዳቦውን፣ ጁሱ ምናምን ትሰጪዋለሽ። ያ ደግሞ ነገሮችን እያባባሰ እያባባሰ ይሄዳል። እንግዲህ ስኳር የለብኝም ብለሽኛል፣ እንደ አፍሽ ያድርግልሽ። ግፊት የለብኝም ብለሻል፣ እንደ አፍሽ ያድርግልሽ። ኮሌስትሮል ያልሽው everything በትክክል ቢታይ፣ በደንብ በደንብ ተቆፍሮ በደንብ ቢታይ፣ በ35 ዓመት ዕድሜ 40 ኪሎ ትርፍ ይዘሽ የማይመስል ነገር ነው፣ በደንብ ስላልታየሽ እንጂ። ሌላው
አይ እንትን ኮሌስትሮል አለ።
ያ አንድ ናቸው።
የጉበት ኮሌስትሮል አለሽ።
ያ ጉበት ላይ fat ይኖራል፣ ብዙ ብዙ ነገር ይኖራል። አሁን ሴት ልጅ በመሆንሽ advantage አለሽ። አሁን አንድ ወንድ ልጅ ወንድ ሆኖ በአንቺ እድሜ ያለ ሰው ኪሎ እንደዚህ ቢሆን ኖሮ በጣም ታሟል። ይሄኔ ብዙ ነገሩ ታሟል። ያ ወንድ ሰው 40 ኪሎ ትርፍ ኖሮ 35 ዓመት ላይ ያለ ወንድ ሰው በዚህ እድሜው ለብዙ ነገር በተጋለጠ ነበር። ሴቶች ላይ ትንሽ advantage አላቸው። ተፈጥሮ ያግዛቸዋል፣ ሆርሞናቸው ያግዛቸዋል እስክታረጡ ድረስ። ስለዚህ be serious። ይሄንን ውፍረት ይዘሽ 40ን እሻገራለሁ ካልሽ እንግዲህ አደጋ እየጋበዝሽ ነው ማለት ነው። እና መመዝገቢያ ፎርም አለ፣ እዛ bio ላይ አለ። ያቺ bio ላይ link አለ። በ website ኡ መመዝገብ ትችላለሽ። ስልክም አለ። ካስቸገረሽ በዛ በስልኩ ደውይና ጸሐፊዋን አግኛት። ምንም ችግር የለውም፣ አግዝሻለሁ።
እሺ፣ አመሰግናለሁ ዶክተር። ግን አሁን እኔ ኦንላይን ነው እንትኑ የሚሰጠው። እኔ አሁን ድሬዳዋ ነው ያለሁት።
ችግር የለውም።
ትንሽ ከአንድ ወር ምናምን በኋላ
ተመዝገቢና ካለሽበት ቦታ ላይ፣ ምክንያቱም አንቺ ከፍ ያለ መድኃኒት ላይ አይደለሽም እና ኦንላይን ባለሽበት service እንሰጥሻለን። አትጨነቂ።
እሺ፣ አመሰግናለሁ ዶክተር። እሺ።
ቻው።
ቻው።
ሰላም።
ሐናን።
እንዴት ዋልክ?
ሰላም ነኝ። እንዴት ዋልሽ ሐናን?
ሰላም ነው።
Peace፣ ደህና ነኝ። እንዴት ነሽ?
ደህና ዶክተር፣ የኔ ጥያቄ
ማን ጋር እያወራን ነው?
አቤት፣ ይቅርታ።
ከማን ጋር እያወራን ነው? ስንት ዓመታቸው ነው? ኪሎአቸው ስንት ነው? ሌላ ምን issue አላቸው?
Okay፣ እኔ 38 ዓመቴ ነው። ከወለድኩኝ 7 ወር ሆኖኛል እና normal ኪሎዬ 62 ነበረ እና በእርግዝና ሰዓት በጣም ጨምሬ ወደ 82 ገብቼ ነበረ። ከዛ ያው ልጅም ስለማላጠባ ያው ራሴ ላይ ሰርቼ አሁን ወደ 65 ኪሎ ገብቻለሁኝ። እና በቃ ሁሉ ነገር ስኳር ምናምን የሚባሉ ይሄ ነጭ ነገሮች በአጠቃላይ ርቄ ነበር። ግን በቃ መጨከን ያቃተኝ ዳቦ ላይ ነው።
ዳቦ ላይ በቃ በጣም ሱስ የሆነብኝ ነገር ቢኖር ዳቦ ነው። እንጀራም አለፍ አለፍ ብሎ በላለሁኝ፣ ግን ዳቦ በቃ አይቼ ማለፍ ያልቻልኩት ነገር ቢኖር እሱ ነው። እና በዳቦ ፋንታ ምን መተካት እችላለሁ? እና ትንሽም ቦርጭ አለኝ ደግሞ።
የትኛውን ዳቦ ነው የምትወጂው? እኔ የምወደውን ድፎ ዳቦ ነው።
እኔ አንዳንድ ጊዜ ቤት ውስጥ ራሴ የምስር ዳቦ እሰራለሁኝ፣ ግን እንደዛኛው ዳቦ አያረካኝም። የምስር ያተር ምናምን እሰራለሁኝ፣ ግን በቃ ያኛው ዳቦ ብቻ ስበላ ነው እኔ እርክት የምለው።
ነጩን ነው?
አዎ፣ ነጩ ይሄ ጥጥ
ነጩን ዳቦ በምንድን ነው የምትበይው?
ኧረ እኔ ባገኘሁት ነገር በፉልም በእንቁላልም እሱን በቃ ግን አሁን አልበላም እኮ፣ ግን በቃ በጣም እንትን እላለሁኝ፣ እጓጓለሁ።
እየነከርሽ ነው የምትበይው? ሻይ ውስጥ ምናምን እንደ ልጆች እየነከርሽ ምናምን ነው?
አዎ፣ እንደዛም እበላለሁኝ። ቂጣው ምናምን እንደዛ ነገር ነው። እና በሱ ፋንታ ምን መተካት አለብኝ?
እንደሱ እየበላ
እንደው አለፍ አለፍ ብሎ ብበላ ችግር ይኖር?
አይ ቆይ እንጂ፣ እንደሱ እየበላሽ ነው የቀነስሽው?
No, አይ እስከነጭራሹ እነሱ ነገርማ በቃ ችክን ብዬ ትቻቸዋለሁኝ እኮ፣ ሁሉ ነገር ትቼ ነበር የምጠቀመው። ሞሪንጋ፣ green tea ምናምን፣ organic የሆኑ እንቁላሎች እንደዛ አይነት ነገር ነበር። በቃ ይሄ ደረጃ እስክደርስ ድረስ ብዬ ማለት ነው።
ለምሳሌ ቁርስሽን ምን ትበይ ነበር?
ቁርሴ የተቀቀለ እንቁላል፣ ሁለት እንቁላል ቀቅልና በሚጥሚጣ በላለሁኝ።
ለምንድን ነው የተቀቀለ ማድረግ የፈለግሽው?
ያው ዘይት ላለመጠቀም ብዬ።
ችግር የለውም፣ ግን ያው ፕሮግራሙን የሚሰሙ ሰዎች ነው የግድ እንደዛ መሆን example መሆን ይችላል እና
ሌላው ያው አለፍ አለፍ ብሎ በመሀል
የተቀቀለ ምናምን ብቻ የሚባለው።
Okay፣ ያው እኔ ዘይት ላለመጠቀም ብዬ ነው።
ዘይቱ ሳይሆን ዋናው healthy ዘይት እስከሆነ ድረስ ችግር የለውም። Healthy oils የምንላቸው አሉ። አሁን ሰሞኑን የምናወራቸው የነበሩ ያን እስካረግሽ ድረስ ችግር የለውም እሱ። ምክንያቱም ይሰለቻል አይደለ? እንቁላል ማሩን ቀቅሎ በየቀኑ መብላት እኮ ስቃይ ነው አይደል?
አዎ፣ ያው ዝም ብሎ እንዳያስጠላኝ በሚጥሚጣ እያረኩ ነው የምበላው እኔ።
Yeah, wrong way ነው። So ጠዋት ላይ ሁለት እንቁላል በላሽ። ምሳስ ብዙ ጊዜ ምን ነበር የምትበይው?
ምሳ ሰላጣ ነገር ምናምን፣ እንጀራ ራሱ አልበላም ነበረ። ከዛ በኋላ ነው በደንብ ከቀነስኩ የምፈልገው ቦታ ስደርስ ነው በቃ አንድ ጊዜ በ2 ቀን ምናምን እንጀራ መብላት ጀመርኩኝ።
Yeah, so አላማሽ ኪሎ መቀነስ ነው የነበረው አንቺ።
አዎ፣ ኪሎ መቀነስ።
እንግዲህ ሳውራ ስራ እኛ የምናወራው እንደሱ አይደለም። ኪሎ መቀነስ በራሱ ጊዜ ነው የሚመጣው እና አላማው right way ትክክለኛ መንገድ መመገብ ነው። Wrong የምንላቸው ምግቦች ማስወገድ ነው። ያንን ስናደርግ ሰውነታችን genius ነው እና የማይፈለገውን fat ራሱ ይጠቀማል። ራሱ ይጠቀመ ይጠቀመ ወደምትፈልጊ ኪሎ ትመጫለሽ። ከመጣሽም በኋላ እንደዛ ነው የምትቀጥዩ። እንደዛ ነው ህጉ። አንቺ አሁን ኪሎ በቃ አንዴ አድርሻለሁ ብለሽ እንጀራ የምትነካኪው ነገር አንድ ትክክል አይደለም። እና ሌላው የምጠይቅሽ ነገር እንደው ኪሎ ቀንሰሻል፣ ትክክል ነው። ቦርጭ አለሽ እንግዲህ ነግረሽኛል። ቦርጭሽ አለመጥፋቱ ራሱ ትክክለኛ መንገድ እየበላሽ ስላልመጣሽ ነው። ግልጽ ነው ይሄ። Normally አሁን በምናወራው መንገድ ቀንሰሽ ቢሆን ኖሮ ሁሉ ሰውነትሽ እኩል ነው እየቀነሰ የሚሄደው። የሚገርምሽ ነገር ቦርጩ ነው እንደውም ቀድሞ የሚሄደው።
አዎ፣ ቦርጩ ያው አሁን በጣም ትልቅ ይሄ የተጋነነ ምናምን አይደለም። እኔ ምናልባት ኦፕራሲዮንም ስለነበርኩ ይሆናልን ብዬ አሰብኩ።
መሄድ አለበት። ምክንያቱም የቦርጭ ትንሽ የለውም እንደምታውቂው። እንደው በቆዳሽ ደስተኛ ነሽ ወይ? ቆዳሽ አልሟሸሽ አልተጨማደደም ወይ? Energy ሽ እንዴት ነው? የእንቅልፍሽ ሁኔታ እንዴት ነው? ጡንቻሽስ እንደው የሟሸሽ አይመስልሽም ወይ? በዚህ ምክንያቱም ራስሽን እያስራብሽ ነው የቀነስሽው። ለዚህ ነው እንደዚህ ያልኩሽ። አናን አለሽ?
ይቅርታ ዶክተር፣ ኔትወርክ ይዞኝ ነበር አልሰማሁም።
እያልኩሽ ያለሁት አቀናነስሽ ጤናማ አልነበረም። ኪሎ በመቀነስሽ በጣም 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 የሚደነቅ ስራ ነው የሰራሽው። ኪሎሽን ለመቀነስ የሄድሽበት መንገድ ግን ትክክለኛው መንገድ አይደለም። Because በበቂ ሁኔታ እየበላሽ አልነበረም። ጠዋት ሁለት እንቁላል፣ የሌላ ሌላ ነገር እያደረግሽ፣ በዚያውም ላይ ደግሞ እንዳልሽው ቅድም ዳቦሽንም እየበላሽ ነው የቀነስሽው። እና ይሄ አቀናነስ ጡንቻ ይጎዳል፣ ውስጥሽን ይጎዳል፣ ቆዳሽ፣ ገባሽ አይደለ? እየተጎዳ ነው የሚሄደው። እና ምን አለ አንቺ ጋር ጡንቻሽ ማሿል ወይ ቆዳሽ ተጨማዷል ወይ የድካም ስሜት፣ የረሃብ ስሜት፣ የጨጓራ ስሜት ነበረ ወይ አለ ወይ? አሁንም ይሄን ንገሪን እስኪ።
ምንም እኔ እንደውም የሆነ ቅልል ነገር ነው ያለኝ። Collagen እጠቀማለሁኝ፣ ብዙ ጊዜ እሱን እጠቀማለሁ። ግን በቃ ሰውነቴ ምናምን አሁን የሆነ ስነሳ ምናምን የሚከባብደኝ የነበረ የሆነ ቅልጥፍ ያለ ነገር መሰለኝ ሰውነቴ ዝም ብዬ እንደዛ።
ሰው ምን ይልሻል? ሰው ምን ይልሻል ሲያይሽ? ከሳሽ ነው ወይስ ምንድን ነው የሚልሽ?
ሰውማ በቃ በጣም ነው የገረመው እንጂ ማለት በቃ እኛ አበሻ እንደዚህ በአንድ ጊዜ ወልዶ ቦታው እንደዚህ ሲመለስ አይተን አናውቅም ነው የሚሉኝ። ብዙ ጊዜ ነጮች ይላሉ እንደዛ።
እሰይ፣ በጣም ቆንጆ ነው።
ግን እኔ አሁን አሁን ዶክተር
ቆንጆ ነው። Anyway የጠየቅሽኝን ጥያቄ እንግዲህ ታውቂዋለሽ። ምንም በዳቦ የሚተካ ሌላ ዳቦ የለም።
ዳቦ ምንም ማለት ነው በቃ።
ገባሽ አይደለም? እንግዲህ እየነገርኩሽ ያለሁት እሱን ነው። ሰውነትሽ ነግሮሻል። Fail ባረገ system ላይ፣ dysfunction በሆነ ሴል ላይ ፈጽሞ ሰውነትሽ ዳቦን መቋቋም አይችልም። ይሄንን በደንብ ያዥ። I wish እኮ ሰውነትሽ ቢቋቋም ደስ ይለኛል። It's obvious ሰውነትሽ መቋቋም እንደማይችል ግልጽና ግልጽ የሆነ ነገር ነው። አላማው እንዳልኩሽ፣ ይቅርታ አንድ ጊዜ፣ አላማው እንዳልኩሽ ክብደት መቀነስ አይደለም፣ ራስን መታደግ ነው። ከእሱ ጋር ተያይዞ ከመጡ ነገሮች ራስን መታደግ ነው እያወራን ያለ ነው። One minute፣ መጣ።
እሺ።
ገብቶሻል። ከውፍረትሽ ጀርባ ሆርሞን አለ። ኢንሱሊን የሚባል ሆርሞን resistant ነበርሽ፣ ከፍተኛ ሆርሞን እያመረትሽ ነው እና አሁን በቀነስሽበት መንገድ ሆርሞንሽ still ከፍ እንዳለ ነው ያለው። ከነበረበት ምናልባት ዝቅ ያለ ሊሆን ይችላል እንጂ ሆርሞንሽ ኢንሱሊን የሚባለው ሆርሞን ከፍ ያለ ነው ያለሽ። ያ ሆርሞን ከፍ አለ ማለት ከጊዜ እድሜ ጋር ተያይዞ ለሚመጡ በሽታዎች ተጋላጭ ነሽ። አሁንም still ኪሎሽን ቀንሰሽ እንኳን በስኳር የመያዝ እድል አለሽ፣ በግፊት የመያዝ እድል አለሽ፣ abnormal cholesterol፣ የጉበት fat ከፍ ስልም ደግሞ ከነሱ ጋር ተያይዞ ለሚመጡ ህመሞች ተጋላጭ ነሽ ማለት ነው። ስለዚህ system ሽ እያገገመ እንጂ ድኖ ሙሉ በሙሉ አልዳነም። Even ከዳነ በኋላ እንኳን አልፎ አልፎ ካልሆነ በቀር በፊት እንደምትመገቢው ዳቦውን መብላቱ፣ የቅድም ያልሽው የአተር ዳቦ፣ የምስር ዳቦ ምናምን ያልሽውም similar ናቸው። ትንሽ ይሻሉ ይሆናል። ገባሽ አይደለም? ልክ ሽልጦ ዳቦ ከፍርኖ ዳቦ እንደሚሻል ሁሉ የምስር ዳቦ ከፍርኖ ዳቦ የተሻለ ነው። የስኳር መጠኑ አነስተኛ ነው። ስለዚህ be disciplined፣ ገባሽ አይደለም? Vegetable አርጊ፣ vegetable ሽን ከ quality protein ጋር አርጊና መጀመሪያ ሰውነትሽ ያገግም። እመኚኝ ጡንቻሽ ከስተሻል። ኪሎሽን ሚዛንሽን ነው አንቺ ያየሽው። Wrong way እስከሆነ ድረስ የመጣሽው፣ እየተራብሽ በቂ ምግብ ሳትበይ እስከሆነ ድረስ በቂ የሆነ ጡንቻ የለሽም አሁን። ስለዚህ አመጋገብሽን አስተካክዪ። ጡንቻሽን ደግሞ መርዳት መቻል አለብሽ። Weight አንሺ፣ okay፣ exercise ስሪ፣ build አርጊ muscle ሽን። የዳቦ የምናምን ያልሽው ነገር please forget አትቋቋሙ። ገብቶሻል? ይሁን በቃ። ምክንያቱም ከዚህ በኋላ good፣ እሱ ቆንጆ ነው።
ለ30 ደቂቃ በየቀኑ walk
More እሱ light exercise ነው። By the way walk ቆንጆ ነው። ቀጥይ። ከዛ በተረፈ ደግሞ muscle ሽ ላይ ስሪ፣ ጡንቻሽን build ማድረግ መቻል አለብሽ። ለዛ ደግሞ quality በቂ ፕሮቲን መመገብ አለብሽ። ቅድም ያወራናቸውን የ weight lifting ወይም ደግሞ ጡንቻ የሚሰሩ exercise ኦችን አርጊ። ከዚህ እድሜ በኋላ እንኳንና ሰውነትሽ ምልክት አሳይቶ፣ ምልክት in a sense ያ ሁሉ ውፍረት ተሸክመሽ ኖርሽ ልጅ ማንም ቢሆን ከዚህ እድሜ በኋላ ለጣዕም አይደለም መብላት ያለብን፣ ለጤና ነው መብላት ያለብን። እና የምናወራቸው ነገሮች አድርጊ። Personally እንግዲህ guide ማድረግ ካለብን እንረዳሻለን። እንጂ አድርጊ።
እሺ ዶክተር አመሰግናለሁ። እሱማ ያው ይሄ ነገር በመስራቴ በጣም የሚገርምህ እስከ 4 ዓመት ድረስ ማለት አርግዤ እስከወልድ ድረስ የ hyperthyroid ተጠቂ ነበርኩኝ። መድኃኒት እየወሰድኩ ነበር hyperthyroid እና ከወለድኩ በኋላ እሱንም ተውኩት፣ መድኃኒቱም ተውኩት። እስካሁን ድረስ በቃ normal ነው። ያው አመጋገቤ ስላስተካከልኩ መሰለኝ እኔ ዝም ብዬ በግምት።
ይያዛል። ጎበዝ፣ ይያዛል። በርቺ። ምረዳሽ ነገር ካለ register አድርጊና እናገኝሻለን። በርቺ። መልካም ቀን።
እሺ፣ አመሰግናለሁ። መልካም ቀን። Bye።
ሊያ፣ ሊያ፣ ሊያ ይሰማሻል? ሊያ mute ላይ ነሽ። Mute ኡን አንሺ። ሊያ mute ነሽ።
አዎ። ሰላም ነው ዶክተር?
እግዚአብሔር ይመስገን። ሊያ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ምን አስመጣሽ ወደ እኛ ቤት?
ስኳር አለብኝ፣ ስኳር አለብሽ ተብዬ አሞኝ ነበር።
አይዞሽ አይዞሽ። ስንት ዓመትሽ ነው?
አንድ 50 ዓመት ይሆነኛል።
Wow፣ 50 ዓመት። መድኃኒት ላይ ነሽ?
አዎ፣ እየወሰድኩ ነበር መድኃኒት። ከዚህ በፊት ወስድ ነበረ፣ አቆምኩኝ፣ ቀነሰ ተብሎ አሁን እንደገና ደግሞ ጨመረ ተብሎ በጣም ከፍተኛ 500 ገብቶ እንደዛ ተብዬ መድኃኒቱ እየወሰድኩኝ
ምን ላይ ነሽ አሁን?
አሁን 550 ነበረ ባለፈው ወር። አሁን እንደገና ደግሞ እጄ ስታይ checkup ስደረግ 450 አሉኝ።
ምኑ ስኳሩ?
አዎ።
እ?
አዎ።
ስኳርሽ fasting ቁርስ ሳትበይ 450 ነው።
አዎ፣ ዛሬ እንኳን ቁርስ በልቼ ነው የሄድኩት።
ስንት ሆነ ዛሬ?
450።
ስልክ ቪዲዮ
ሊያ ይሰማሻል አይደለም?
አዎ፣ ይሰማል ይሰማል ዶክተር።
ልክ session ኑ እንዳለቀ communicate አድርጊኝ እሺ። Emergency ነው ይሄ።
እሺ።
ገብቶሻል አይደለ? በጣም እንደ ቀላል ለዚያውም በአንቺ እድሜ 50 ዓመት እንግዲህ ያው እኛ አሁን ያለንበት እድሜ ነው እና አውቀዋለሁ ስሜቱን። ራስሽን ለአደጋ እያጋለጥሽ ነው ያለሽው እና ምን ላይ ነሽ? መድኃኒት ምን እየወሰድሽ ነው? Metformin ላይ ነሽ?
አዎ።
እና 450 አይቶ ምን አሉ ሐኪሞቹ?
አይ፣ አሁን መድኃኒቱን ቀየረልኝ። 1000 ያደረገው።
ምን ቀየሩልሽ?
500 ነበረ፣ 500 ነበረ።
Galvus Met ነው ወይስ
ገና አልገዛሁም።
1000 ያተደረገ?
አሁን 1000 ያደረገልኝ። አዎ።
እንግዲህ አስቢው 500 ላይ ነበረ። መድኃኒትሽን እየወሰድሽ ስንት ገባ? 400 ገባ ስኳርሽ። አሁን እንግዲህ እኛ ምን አደረግን? Metformin ኑን ነው ብቻ ነው የጨመርነው። ገብቶሻል አይደለ? መድኃኒቱን የጨመርነው እንበልና አሁን የምትጀምሪው መድኃኒት የተወሰነ ደህና ያደርግሻል፣ የተወሰነ ጊዜ ይቀንሰዋል። ከዛ ደግሞ አሁንም ያስቸግራል። አሁንም ሲያስቸግር ደግሞ ወይ Galvus Met ላይ እናደርጋለን ወይ ሌላ መድኃኒት እንጨምራለን። ከጊዜ በኋላስ ኢንሱሊን ወይ እንጀምራለን። በዚህ መሀል አንቺ ምን ትሆኛለሽ? ኩላሊትሽ ይጎዳል፣ ዓይንሽ ይጎዳል፣ ልብሽ ይጎዳል። ለስትሮክ የመጋለጥ እድልሽ ከፍ ይላል ማለት ነው። ይሄን ነው እያወራን ያለ ነው። ገብቶሻል አይደለም?
አዎ ዶክተር።
Completely ማስተካከል ይቻላል፣ ሙሉ በሙሉ ማስተካከል ይቻላል። እና ይሄኛውን ከግንዛቤ ያስገቢ። ዛሬ ምን በላሽ? እየሰሙሽ ስለሆነ እና ዛሬ ምን በላሽ?
ቁርስ በሶ ነው የጠጣሁት።
The worst። ይሄንን ፕሮግራም የሚሰሙ ሰዎች በሙሉ ሰምተዋል። እሺ፣ አንድ የስኳር ታማሚ በሶ አይጠጣም። ገብቶሻል አይደለም?
አዎ።
ምክንያቱም ገብስ ዳቦ በሶ ከገብስ ዳቦ በላይ በጣም መጥፎ ነው። የተበጠበጠ ማንኛውም የተበጠበጠ ካሎሪ፣ ገባሽ አይደለም? የገብስ ጁስ እኮ ነው የጠጣሽው አንቺ። እጅግ መጥፎ ነው።
ሌላስ ምን በላሽ?
ሌላ እንኳን ምንም አልወሰድኩም። ገና እንጀራ ልበላ ነው።
ምሳስ?
ገና ምሳ ልበላ እንጀራ እየበላሁ ነው። ምሳ።
ምሳ?
አዎ።
በምን እየበላሽ ነው?
በባቄላ ወጥ አይብ።
ያው አይሆንም እንግዲህ፣ ምናልባት አይቡ ይሆን ይሆናል። እሱም አበላል አለው። ዋናው ነገር የጠዋት የጠጣሽውም አይሆንም፣ እንጀራውም አይሆንም፣ ባቄላ ወጡም አይሆንም። በሽታሽን ምን እያረግሽ መሰለሽ? በሽታሽን እየተንከባከብሽው እየቀለብሽው ነው። ያ ደግሞ እድሜሽን ያሳጥርሻል። አካልሽን ያለ እድሜሽ እንድታጪ ያደርግሻል። ያለ እድሜ እንድታረጂ፣ እንድትገረጅፊ፣ ቤት እንድትቀሪ ያደርግሻል። ዝም ካልነው ደግሞ ለቅድም ላልኩሽ እድሜሽን ሁሉ ያሳጥራል ማለት ነው። እና be serious። አሁን መድኃኒት ላይ ስለሆንሽ ከነገ ጀምሮ ይሄን አርጊ አታርጊ ማለት አልችልም። Communicate አርጊ። ቅድም ባልኩሽ መሰረት ሐኪምሽን ታስደምሚዋለሽ። በሚቀጥለው 3 ወር ስትሄጂ
እሺ።
ስኳርሽ ብቻ ሳይሆን ሲያይሽ እንኳን ሐኪምሽ አያውቅሽም። ሌላ ሰው መስለሽ ነው የምትሄጂው።
እሺ።
ተመዝገቢ፣ communicate አድርጊ።
አይ እሺ፣ አመሰግናለሁ ዶክተር።
Thank you። ምንም አታስቢ፣ ቀላል ነው።
ምን ላይ ነው የምመዘገበው ዶክተር?
አለ፣ ፎርሙ አለ፣ እዚህ ቲክቶክ bio ላይ አለ፣ እንትን አለ፣ website ኣችንም አለ፣ ስልክም አለ። ካስቸገረሽ በስልክ ደውይላት ለጸሐፊዋ።
እሺ ዶክተር፣ አመሰግናለሁ።
Thank you። ሃይማኖት።
ሰላም ዶክተር፣ እንዴት ነህ?
አለሁ። እንዴት ነሽ ሃይሚ?
እግዚአብሔር ይመስገን ሰላም ነህ?
ሁሉ peace፣ ሁሉ ሰላም። ሃይማኖት ምን ይዛ መጣች?
ያው ተመሳሳይ ነው። አሁን ካለፈችው ጋር በጣም ብዙ ጊዜ ያለው live ላይ request ጠይቄ ያው አልተሳካልኝም። ዛሬ ተሳካልኝ።
እያንኳኳሽ ነበር፣ አልሰማንሽም።
በጣም በጣም።
Yeah፣ አለሽ። አሁን ይኸው እኛም አለንልሽ፣ አትጨነቂ። እሺ፣ አንቺ ከባድ የመሰለሽ ሁሉ መንገዱን ስናሳይሽ
እሺ ዶክተር።
ምንም ግነት የለውም። እያጋንን አይደለም፣ ስለሚሆን ነው። እና አትጨነቂ። እሺ፣ ምን ስኳር ነው?
በደንብ ተስፋ አድርጋለሁ። አዎ ስኳር ነው። አሁን already 30 ዓመት ሆኖኛል እና የመጀመሪያ ልጄን ወልጄ በአመት ከ4 ወር አካባቢ ነው በጣም ኃይለኛ ድካም አለብኝ።
ምንድን ነው?
ተኝቼ የማይወጣልኝ ረሃብ፣ በቃ በልቼ የሆነ እርካታ የማይሰማ አይነት ረሃብ። So ምንድን ነው ይሄ ነገር ብዬ actually እንትን አለብኝ፣ ታይሮይድ አለብኝ፣ እንትን ወስዳለሁኝ፣ thyroxine 100 ሚሊግራም በቀን 200 ወስዳለሁ። ከዛ ኪሎዬም እየጨመረ ነበረ በጣም። ሄጄስ እንትን ስል ያው እንደፈራሁት ስኳር ሆነ። በዘርም አለ፣ እናቴም አባቴም አለባቸው። So ሁሌ በጣም እፈራ ነበረ፣ ግን ያው የፈራሁት አልቀረም ሆነ። በእርግዝና ሰዓት አልነበረም፣ ሲከታተል ነበር ዶክተር፣ ኪሎዬም ከፍ ያለ ስለሆነ። So መጣ። በቃ አሁን ምንድነው የተደረገው? የመጀመሪያ እርምጃ በምግብ ላስተካከል ምናምን ስለው organ damage ነው የሚያደርገው። አሁን እንደሱ ቀርቷል። So metformin መጀመር አለብሽ አለኝ። 500 metformin ማታ ማታ አንዳንድ ወስዳለሁ። አንድ አመት ሆኖኛል almost። እና አሁን ምን አደረግኩኝ? ኪሎ 114 ነበረ። ጂም ገባሁኝ፣ diet ምናምን አደረግኩኝ። ወደ 100 ወረደ። አሁን 3 ወር አልሆነኝም፣ ወደ 197 ነበር። አሁን ግን ይህ ሰሞን በራሴ ያው በራሴ ችግር ወደ 102 ተመለሰ ኪሎ እንደገና ይመስለኛል። ትክክለኛ አካሄድ ስላልሄድኩ ነው። So አሁን እውነት እንደው ስኳር reverse ማድረግ ይቻላል ወይ? አንደኛው ጥያቄ ነው። ሁለተኛው ደግሞ ይሄ ታይሮይድ እና ስኳር ይገናኛል ወይ አብሮ የሚለው ነው። ዶክተር፣ እንግዲህ ጥያቄ ከበዛ ይቅርታ በጣም።
መች ጠየቅሽንና? ምንም እኮ አልጠየቅሽንም።
ስላልተዘጋጀውም ነው። Actually ሳገኝ ድንገት እንደዛ ነው የጠበቅኩት።
መልሱንም ታውቂዋለሽ፣ እርግጠኛ ነኝ። እንኳንና ከስኳር ጋር እየታገልሽ ይቅርና ብዙ ሰዎች እየሰሙ ነው፣ እንደሚሰሙ አውቃለሁ። አሁን ዩቲዩብም ላይ ለቀናል እና ከዚህ በላይ ምን cause አለ፣ ከዚህ በላይስ ምን አስጨነቀን ነገር አለ ብዬ ሳስብ ምንም ነገር ማሰብ እንኳን አልችልም። የምሬን ነው የምነግርሽ። ምክንያቱም ሁሉ ነገር ቅድም ያልሽው የኪሎ issue እዚህ ከ insulin resistance ጋር ነው የሚያያዘው። Insulin resistance እንግዲህ ከውስጥ ስለመታመማችን ሴሎቻችን፣ ማሽኖቻችን፣ ኃይል የሚሰጡ ማሽኖቻችን fail ስለማድረጋቸው፣ ስለማርጀታቸው፣ service ስለመፈለጋቸው ጠቋሚ ነው። እንግዲህ ሆርሞኑ ከፍ ያለበት ምክንያት ሴሎቹ ደግሞ በቂ ኃይል ከሌላቸው እንደው አስቢ፣ በቂ ኃይል የሌለው ፋብሪካ ምን ሊሆን እንደሚችል እኮ አስቢ። ገባሽ? እኛ ማሽን ነን፣ ማሽን ነን። ማሽን ሆነን እንትናችን fail አደረገ። ማሽናችን የኃይል አቅርቦት አጣ። በአንቺ የ thyroid issue ብንወስድ የታይሮይድ ሴሎች ሽባ ሆኑ፣ በበቂ ሁኔታ ማምረት አቃታቸው። So became what? Hypothyroidic ሆንሽ ማለት ነው። ሁሌ ይደክምሽ ነበር። Why? ኃይል የለሽማ። የኃይል ማምረቻ ማሽንሽ ከቤተሰብም በወረስሽው ጂን ምክንያት ያለ እድሜሽ ቀድሞ fail አደረገ። ጓደኞችሽ እኮ ከአንቺ እድሜ እኩያ የሆኑ ጓደኞችሽ የዘር ተጋላጭነት ካሌላቸው አንቺ የምትመገቢው ምግብ እንኳን በልተው ላይያዙ ይችላሉ አሁን ለጊዜው። አንቺን ግን አስቀድመን ይሄንን መንገድ አሁን የምናወራው መንገድ ስላላስተማርንሽ እና ከሌላው ሰው ከፍ ያለ ጥንቃቄ ማድረግ አለብሽ አንቺ ልጅ፣ እነዚህ ምግቦች አቁሚ ብለን መስመር ስላልመራንሽ ከጓደኞችሽ ቀድመሽ fail አደረግሽ እና ቦርጫም ሆንሽ፣ ወፍራም ሆንሽ፣ ስኳር ታማሚ ሆንሽ፣ hypothyroidic ሆንሽ ማለት ነው።
አዎ፣ በጣም የ thyroid ኡን almost ወደ 5-6 ዓመት ሊሆነኝ ነው መውሰድ ከጀመርኩኝ። በ300 ነበር የጀመርኩት። አሁን ቀንሶ ቀንሶ 100። አሁን ከ2 ወር ምናምን በፊት ወደ ህንድ ሄጄ ነበር፣ ሰው ታሞብኝ፣ በዛው check ሳረግ ቀነሰልኝ። 200 የነበረው 150 አረገው። ስኳሩን በዚሁ ከቀጠልሽ ያው መተው ትችያለሽ፣ ኪሎሽን ግን በደንብ maintain አርጊ ብሎ ነበር የመከረኝ።
You look፣ እንደው በደንብ ስሜኝና የተለያየ ነገር አይደለም። በቃ ቅድም ያልኩሽን point ያዥ። ከውስጥሽ ታመምሽ፣ ከምግብ ምግብሽን ተቀብሎ ሴሎቻችን ወደሚጠቀሙት ኃይል የሚቀይር ማሽን አለ። ሴሎቻችን ሁሉ አላቸው፣ ብዛት አላቸው። የሚገርምሽ አንዷ ሴል በአይን ማናየት ውስጥ በሺህ የሚቆጠሩ ማሽኖች አሉ፣ ትናንሽ ወፍጮዎች ብለሽ አስቢ። አንቺ እንጀራ በላሽ። Okay, sorry፣ አፍንጫዬ ትክክል አይደለም ዛሬ። እንጀራ በላሽ። ልክ እንጀራ እንደበላሽ ገብቶሻል። ያ እንጀራ ወዴት ይቀየራል መሰለኝ? ወደ ግሉኮስ ይቀየራል። Sorry በጣም ወደ ግሉኮስ ይቀየራል። ወደ ግሉኮስ ሲቀየር ሰውነት ግሉኮስን ቀጥታ አይጠቀምም። ወደ ራሱ ወደሚያውቀው ወደሚጠቀምበት ሌላ ነገር ይቀይረዋል። ATP ነው የምንለው በኛ በሕክምና ቋንቋ። ATM አይደለም፣ ATP በይው። እና ያንን ግሉኮስ ተቀብሎ ከእንጀራ፣ ከዳቦ፣ ከምንም ነገር በቀር ከምግባችን ተቀብሎ ሰውነት ወደሚያውቀው ATP የሚቀይረው ማሽን fail አደረገ። እሱ ነው fail ያደረገው። እሱ fail በማድረጉ ወፈርሽ። እሱ fail በማድረጉ ስኳርሽ ከፍ አለ። እሱ fail በማድረጉ hypothyroidic ሆንሽ። ልክ እኔ አሁን ስቀበልሽ የመጀመሪያ የማድረገው ስኳርሽን አይደለም ማስበው፣ ውፍረትሽን አይደለም ማስበው፣ hypo ሽን አይደለም ማስበው። የማስበው እነዛን ሴሎች እንዴት አድርገን እናድስ። መኪና አለሽ፣ መኪናሽን ተሳሳትሽና ቤንዚን ይጠቀም የነበረውን መኪና ናፍጣ ጨመርሽበት። የመጀመሪያው ነገር እኮ የምታደርጊው ምንድን ነው? ወዲያው ናፍጣ መሆኑን ስታቂ ማቆም ነው አይደለ? ወዲያ stop ነው የምታደርጊው። የመጀመሪያው ነገር wrong fuel እየጨመርሽ መሆኑን ስታቂ የመጀመሪያው ነገር ምንድን ነው የምታደርጊው? Stop ነው የምታደርጊው። ያ ነዳጅ አትቀይም እዛ መኪና ላይ dangerous በመሆኑ ስለሚጎዳው። የመጀመሪያው እኔ ጋርም ስቀበልሽ እነዛ wrong ምግቦች ነው ማስቆምሽ፣ የምንወደው እንጀራችንን ጨምሮ ማለት ነው። ሁለተኛ ነገር ምንድነው መኪናሽ የምታደርጊው? ጋራዥ ወስደሽ ያንን engine ምን ማድረግ ነው? ማጽዳት ነው አይደለ? This is it። ስለዚህ መጀመሪያ wrong ምግቦችን እናስቆምሻለን። ከዚያ ደግሞ እስከ ዛሬ fail ያደረገውን ማሽንሽን service እንድታደርጊ እናደርጋለን። Right ምግቦችን ሴሎቹ ልክ ሲያገኙ ተደስተው ራሳቸው የሚያድሱበትን ምግብ እናበላሻለን። ይሄ ሲሆን ምን ይፈጠራል መሰለሽ? በጣም ቀርፋፋ የነበረው ማሽንሽ ምን ይሆናል? Active ሆኖ ተደስቶ ብዛታቸውን ጨምሮ፣ ገባሽ? ያ ሲሆን ምን ይሆናል መሰለሽ? በአጭር ጊዜ ውስጥ okay ውፍረትሽ ይቀንሳል። ምክንያቱም fat ሽን more burn ስለምታደርጊ ስኳርሽ ወደ normal ይመጣል በአጭር ጊዜ ውስጥ። የ hypo ሽም issue ብዙዎች ሰዎች ላይ recover ያደርጋል እና ያንቺም recover ያደርጋል ብዬ አስባለሁ።
ስኳር ይቀለበሳል ወይ ላልሽ ነገር በጣም fun፣ አንዳንዴ fun የማደርገው በምክንያት ነው። እኔም አይመስለኝም ነበር። እንግዲህ አሁን የራሴን issue እንግዲህ maybe ታውቂ ይሆናል በራሴም ከዚያ በኋላ በጣም እንደ ቁጥርና ለመጥራት ነው። ብዙዎችን impact አድርገናል። ለዚያውም በሚገርምሽ ፍጥነት በአጭር ጊዜ ውስጥ ይቀለበሳል።
የእኔ ጊዜው አልሄደም ለመቀልበስ፣ አንድ አመት ከምናምን። ያው የህፃን ልጅ ጥያቄ እያደረኩት ነው መሰለኝ።
አላረግሽም፣ ትክክል ነሽ። Because ሁልጊዜ የምለው ይህንን ነው። Right time ስኳርሽን ለመቀልበስ ያወቅሽ ቀን ነው። ገባሽ አይደለም? መቀልበስ በጣም ለእኔ easy ነው። በቃ በጣም easy ነው። ታካሚዎቼ እጅግ ቶሎ እርካታ ይሰጣቸው ስለሚቀለበስ። ሁለተኛው right time ደግሞ ዛሬ ነው፣ አሁን ነው። በሰማሽበት ቀን ወስኝ። ምክንያቱም benefit ኡ መድኃኒት የመዋጥና ያለመዋጥ issue አይደለም። ራስሽን እየመጣ ካለ ሞት ስለመታደግ ነው። አይበቃሽም? ሃይማኖት አይበቃሽም? ይበቃሻል። ሃይማኖት ድምጿ ጠፍቷል፣ ግን በቂ information ያገኘች ይመስለኛል። ሃይማኖት አለሽ? ሃይማኖት፣ ሃይማኖት ይሰማሻል? ሃይማኖት I hope ሰምታለች።
ሰላም ዶክተር።
እንዴት ነሽ?
አልሐምዱሊላህ ዶክተር፣ እኔ ስለ ስኳር ነበርና ማለት ነው። ያው አሁን አብራርተኸዋል፣ ግን ደግሞ ተኔ ጋር ያለውን ነገር ልንገርህ።
ስንት ዓመትሽ ነው? ኪሎሽ ስንት ነው? የት ነው የምትኖሪው? አስታዋቂ ራስሽን ሰዎች እንዲሰሙሽ።
የምኖረው ሳውዲ አረቢያ ነው። ስሜ ራዲ ሰዒድ ነው እና እድሜ 23 ነው ዶክተር።
ልጅ ነሽ በጣም።
አዎ፣ እና የዛሬ 2 ዓመት ነበረ የሆነ ሰዓት ላይ በጣም ውሃ ውሃ ይጠማኝ ነበርና ስቆም ምናምን በቃ ያው ስራ ላይ አብዛኝ በመቆም ስለሆነ ስቆም ምናምን በጣም ልቤን ይደክመኛል።
እየሰማሁሽ ነው። ይሰማሻል? ይሰማሻል ወይ? I think እች ልጅ አልገባችም ወይ ደግሞ አይሰማትም። ወጥታለች። እንደ መሰለኝ ከሆነ ልጅ ናት፣ 23 ዓመቷ ነው። Type 1 ነው የምትሆነው። Type 1 ኑም እንግዲህ ቅድም እንዳወራነው የስኳር ቁጥጥራቸው normal እስከሆነ ድረስ ከየትኛውም ስኳር ከሚያመጣው ነገር ራሳቸውን ጠብቆ ሙሉ እድሜ በረዥም በጤና መኖር ይችላሉ። እና ዋናው diagnosis ኡ በሽታው type 1 መሆን አለመሆኑ ሳይሆን የስኳር ቁጥጥሩ ነው። የስኳር ቁጥጥራቸውን አስተካክለው በጤና ረዥም እድሜ መኖር ይችላሉ። I hope ትሰማናለች ብዬ አስባለሁ። ፊልሞና ከ mute ላይ አንሺ እስቲ mic ሽን። ፊልሞና ይሰማሻል? ፊልሞና mute ላይ ናት።
ይሰማኛል። ሰላም ዶክተር፣ እንዴት ነው?
እንዴት ነሽ ፊልሞና?
Hello፣ አይሰማም?
ለእኔ አሁን ደህና ነው። ለአንቺ ይሰማሻል?
እግዚአብሔር ይመስገን ዶክተር፣ እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
አዎ ይሰማኛል።
ህፃን ድምፅ ይሰማኛል። ማናት ወይ ማን ነው አጠገብሽ ያለው?
አራስ ነኝ ገና 4 ወር
አራስ። Wow! ስንት ወርሽ?
ነው ከወለድኩ።
ስንት ወርሽ ነው?
ሮክ ይባላል። 4 ወሬ ነው ከወለድኩ።
ሁለት ነው ያልሽኝ? 4 ወርሽ። እሺ። ኔትወርክሽ ደካማ ነው በጣም።
Connection ምንድን ነው?
ኔትወርክሽ ደካማ ነው ፊልሞና። Tap tap አድርጉ።
አመቴ ነው ገና እና ወደ 27 ኪሎ ነው እየጨመርኩት። ገና 25 አመቴ ነው፣ ግን በእርግዝና ወደ 27 ኪሎ ነው የጨመርኩት።
አሁን ስንት ኪሎ ነሽ?
ድሮ ወደ 70 ምናምን ነበረ ኪሎዬ። አሁን 92 ነኝ።
ከባድ ነው በጣም። እንደው ምን ምን በላሽ? እንደው ምን ምን በልተሽ ነው ይህ ሁሉ ኪሎ ያመጣሽ? ውስጥ ንገሪያቸው ይስሙሽ።
ያው እኔ ከልጅነቴ የቀጭንነት ታሪክ የለኝም። ያው heredity ም ይመስለኛል፣ በቤተሰብ ትንሽ ወፈር ወፈር ያለንን፣ ግን ያው አራስ ቤት መታረስ እንዳለ አለ። ፍርፍር፣ ዳቦ ነገር፣ አጥሚት ምናምን ነው። እሱ ነው I think እያወፈረኝ ያለው። አሁን ደግሞ ወደ diet መግባት ፈልጌ፣ diet መጀመር ፈልጌ ይሄ carb ያላቸውን ነገሮች ስቀንስ የጡቴ consumption ይቀንሳል፣ የጡቴ እንትን ይቀንሳል ያለው መጠን እና ትንሽ ጨንቆኛል። ምን ላርግ፣ diet ኤን ወዴት ላርገው፣ ወዴት ላዙረው የሚለው ነገር።
Right way መሆኑ ነው። አሁን dieting አይደለም የምናወራው።
ምክንያቱም ዋኒ ላይ ነው።
ምናልባት የእኛን ፕሮግራም mute አርጊ፣ mute አርጊ እና ተራ በተራ እንድናወራ።
Okay.
Mute አርጊ። So እንደምታውቂው dieting አይደለም የምናወራው። የ dieting የሆነ የምግብ ፎርሙላ ተደርጎ በ portion ወይ በግራም ተደርጎ ሰዎች ለሆነ ዓላማ የሚያደርጉት ነው፣ ኪሎ ለመቀነስ ለምናምን ነው። እኔ የማውራው dieting አይደለም። Real የሆኑ፣ whole የሆኑ፣ natural የሆኑ ማለት ከተፈጥሯዊ ይዘታቸው ብዙ ያለቀቁ ምግቦች ላይ focus ስናደርግ አንድ መጀመሪያውኑ አንወፍርም፣ አላስፈላጊ ቦርጭ develop አናደርግም፣ ስኳራችን ከፍ አይልም። Okay፣ ስኳራችን ብቻ ሳይሆን ግፊታችን ከፍ አይልም። Essential hypertension፣ ቦርጫም አንሆንም። ቅድም እንዳልኩሽ የኮሌስትሮል issue አይኖርብንም right way በልተን ቢሆን ኖሮ። እና እነዛን ለዚህ የዳረጉንን ምግቦች ማቆም ነው። እንግዲህ ከዛ ውስጥ አንቺ carb ኡን ነው ያቆምሽው፣ ምናልባት እንጀራ ነው ያቆምሽው ይመስለኛል፣ ዳቦ ነው ያቆምሽው። ያም በማቆምሽ ጡትሽ ፈጽሞ ፈጽሞ ሊቀንስ አይችልም። Okay፣ የጡት ብዛት የፈሳሽ issue ነው። ፈሳሽሽን በደንብ ጠጪ፣ ውሃ መሆን ይችላል። ውሃ በደንብ ጠጪ። ግን right way በቂ የሆኑ quality ፕሮቲኖችን ተመገቢ። Cooking method ሽን በ healthy fat አርጊ። የ fiber source ሽን፣ የ antioxidant source ሽን፣ የ micronutrient source ሽን ከ vegetable አግኚ። ይሄን ካደረግሽ እንደውም ባለፈው አንድ ልጅ ገብታ እንዳንቺ ራስ ምግቤን ከቀየርኩ በኋላ ጡቴ እንኳን ቆንጆ ሆነ፣ ወፍራም ወተት ነው የሚወጣው፣ ልጄም መፋፋት ጀመረ ብላ ባለፈው አንድ ልጅ ገብታ ስታወራን ነበር። እና right way ማድረግ አለብሽ ነው የሚልሽ። Carb ማቆምሽን ነው ያየሽው። Carb አቁመሽ ግን እነዛን በበቂ ሁኔታ እየበላሽ ካልሆነ እንዳልሽው ጡትሽም ላይ affect ያደርጋል፣ ጡትሽንም አንቺንም affect ያደርግሻል። እና እንደዛ ይመስለኛል። ፊልሞና ሰምተሽኛል?
አዎ ዶክተር፣ ሰምቻለሁ።
ዛሬ ምን በላሽ? እስቲ እየበላሽ ያለሽው እንወቅ። ጠዋት ምን በላሽ?
ጠዋት ገንፎ ነው የበላሁት።
ታዲያ ምኑን ነው ያቆምሽው? ዋናውን እኮ ነው እየበላሽ ያለሽው። ምኑን ነው ያቆምሽው?
አይ፣ የጥቁር ገንፎ ነው። ይሄ 13 አይነት እህሎች ያሉት ገንፎ ነው።
ምጥን?
አዎ፣ ምጥን ነው።
እሱ እኮ በጥቁር ምን አልሽኝ? በጥቁር ምንድን ነው ያልሽው?
በጥቁር በቃ ብዙ አይነት እህሎች አንድ ላይ ተደርገው የሚዘጋጅ እህል አለ። የእሱን ገንፎ ነው የበላሁት። በ olive oil ነው የበላሁት።
Olive oil ኡን እንግዲህ ይሁን okay፣ ቅቤ ፍራቻ ይመስለኛል olive oil ያደረግሽው ባንቺ ቤት። ዋናው ነገር ያ ዘይትና ያ ስኳር፣ ያ ስኳር ነው by the way የበላሽው። ዘይትና ስኳር ከተገናኙ ደግሞ ቁጥር አንድ ማደለቢያ ናቸው። ማደለቢያ ነው የበላሽው እና it doesn't work። አትሸወጂ በ color ገብቶሻል። ነጭ ጤፍ፣ ጥቁር ጤፍ ስኳር አላቸው ሁለቱም። ቅድም ያልሽው ምጥን ደግሞ ስኳሮች በተለያየ ፔስታል አንድ ላይ የተሰበሰቡ፣ የተለያየ color ያላቸው ፔስታል ውስጥ ያሉ ስኳሮች አንድ ላይ አዋህደሽ ነው የበላሽው። Stop፣ አቁሚ። አላማሽ ጤነኛ መሆን ከሆነ፣ አላማሽ ጤነኛ የሆነ የ weight loss ከሆነ እነሱን completely ተኪ። Right way ብለን ብናስበውን ሰሞኑን ስናወራ የከረምናቸውን quality protein with vegetable አድርጊ። የአራስ ቤት እንግዲህ ብዙ ጊዜ መቀመጥ እንዳለ አውቃለሁ። ተንቀሳቀሺ፣ move አድርጊ ሰውነትሽን። አንድ ጊዜ አንድ ቦታ ረዥም ጊዜ አትቆይ እንጂ ገንፎ እየተበላ አይሆንም። ምሳስ ምን በላሽ?
ምሳ አሳ ነው የበላሁት።
አሳ?
አሳና ብሮኮሊ።
በምን በላሽ?
አሳ፣ አዎ። አሳውን በ olive oil አድርጌ oven ውስጥ ከተትኩትና broccoli ኑን steam አደረኩት።
አሳ እና ብሮኮሊ ብቻ ነው የበላሽው? ዳቦ እንጀራ አልጨመርሽም? ሩዝ፣ ፓስታ ምናምን ሩዝ አልጨመርሽም?
አልበላሁም፣ አልጨመርኩም።
እንግዲህ ይሄኛውም Right ይመስላል።
አልጨመርኩም።
እንግዲህ አሁን የበላሽውን portion ማወቅ አልችልም። ይሄኛው አሁን የነገርሽን አሳ ከ vegetable ጋር right way ይመስላል እሱ። Personally እንግዲህ guide ማድረግ ካለብን guide እናደርግሻለን። በተለይ አራስ ቤት ስላለሽ ከአራስ ቤት ስትወጪ ተለውጠሽ አምሮብሽ እንድትወጪ ነው እንግዲህ የሚጠበቀው። ወፍረሽ ቦርጫም ሆነሽ ሰው ሁሉ እቺ ልጅ ምን ሆና ነው ሳይሆን የሚልሽ፣ አምሮብሽ ወጣት ሆነሽ ጎረምሳ ሆነሽ እንድትወጪ ከፈለግሽ guide እናደርግሻለን። አትጨነቂ። Register አድርጊ፣ form አለች። ተራሽ ሲደርስ እንደውልልሻለን።
እሺ።
በርቺ ፊልም ሆነ።
እሺ፣ አመሰግናለሁ ዶክተር፣ በጣም አመሰግናለሁ።
Thank you። እሺ፣ tap tap አድርጉ። I think 30 ደቂቃ ያክል አለን። I'll be back። Tap tap አድርጉ። አፍንጫዬ ትክክል አይደለም፣ ጉንፋን ብጤ ይመስለኛል። Tap tap አድርጉ። Okay, I'll be back።
Bad network. ራስህን ይሰማሃል? ራስህን ሁን ይሰማሃል? ራስህን ሁን ገብተሃል? ራስህን ሁን ይሰማሃል? ኔትወርክ ያስቸግራል። Connection poor ነው። Tap tap አድርጉ። ራስህን ሁን ገብተሃል። Connection ደካማ ይመስለኛል።
ዶክተር ታቆምኩበት ልቀጥል?
አዎ please። አይሰማሽም?
ሰላም ዶክተር።
እንዴት ነሽ ሃይማኖት?
አለን። ተቋረጠ ኔትወርክ ዛሬ ጥሩ አይደለም።
ጥሩ አይደለም። አዎ።
አዎ።
Let's try፣ ትንሽ ጊዜ ያለችን ሞክር እስቲ።
እሺ። እና ያው እዚህ ነው እንዲ ያለኸው ዶክተር?
ይሰማል ዶክተር?
እዚህ ነው የምንሄደው?
እ?
እርዳታ እንዴት ማግኘት እችላለሁ? Register ስትል ሰምቻለሁ። እንዴት ላድርግ?
ሃይማኖት እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን ዶክ።
ምን ገጠመሽ?
አሁን እያወራሁ ተቋረጠብኝ። ስለ ስኳር ነበረ።
ገብተሽ ነበር?
ገብቼ አዋሩ check ነው ተቋረጠብኝ። ስኳር ታይሮይድ ምናምን ብዬ።
እዛ Bio ላይ register አድርጌ website አለ እዛ ላይ።
መልካም እሺ ዶክተር።
አይዋ ኡስታዝ ዶክተር ጠይብ ታቆምኩበት ልቀጥል ማለት ነው።
ዶክተር እኔ በዚሁ ልውጣ።
እየተሰማ ነው ዶክተር?
አዎ ይሰማኛል፣ ይሰማኛል። አይሰማሽም? ይሰማታል፣ አይሰማትም? ካኖት ቢ ሹር።
እሺ እና ማለት ነው እንደነገርኩህ ውሃ በጣም ይጠማኝ ነበረ። ውሃ ሲጠማኝ የምጠጣው ጁስ ምናምን ነው እና ድካም ሲሰማኝ ደግሞ ሻሂ ጠጣ ነበረ። ከዛ የሆነ ሰዓት ላይ ልቤን አይሰማም። እየተሰማ ነው አሁን?
እስቲ ሞክሪ፣ ይሰማል።
እየተሰማ ነው።
ይቆራረጣል በጣም። አዎ፣ ኔትወርክሽ ደካማ ነው በጣም። ለምለም እቺ ልጅ እንግዲህ ልንሰማት አንቻልንም። Maybe connection ኑ ይመስለኛል። Tap tap አድርጎ። ለምለም አለሽ?
ለምለም።
አለው ዶክተር።
ታዲያስ እንዴት ነሽ?
ሰላም ነው፣ እግዚአብሔር ይመስገን።
ሁሉ peace?
ሰላም ነው፣ እግዚአብሔር ይመስገን። እንዴት ነህ?
ምን አስመጣሽ ወደ እኛ ሜዳ? ምን ይዘሽ መጣሽ?
እኔ እንኳን እግዚአብሔር ይመስገን ጤነኛ ነኝ። ግን እንደዚህ ቲክቶክ ላይ እና እንትን እያልኩ ነው፣ እየተከተልኩ ነው። 15 ቀን 20 ቀን ይሆነኛል። አመጋገብ ላይ ምኑንም ያው ለጤና እንዳልከው እኔ 30ዎቹ ጋር ነኝ።
ስንት ዓመትሽ ነው? Plus ስንት ነው? 30?
35 ምናምን የሆነኝ ነው አሁን።
ኪሎ ስንት ነው?
ኪሎ 71 ነው አሁን። 3 ኪሎ ቀነስኩ።
ቁመትሽ ስንት ነው?
ቁመቴ ሜትር ከ54።
ቁመትሽ ስንት ነው? ሜትር?
ሜትር ከ54።
ቦርጭ አለ?
አይ፣ ብዙ አይደለም።
ትንሽ አለ?
አይደለም። አዎ፣ ትንሽ አለ።
አይደለሽም፣ ጤነኛ አይደለሽም ማለት ነው።
እንዴት ቦርጩ? አዎ፣ እሷን ለማጥፋት እኮ ነው።
እኮ ጤናሽን ለማስተካከል ነው። እኔ እኮ 35 ዓመቴ ነው። ምንም ቦርጭ የለኝም፣ ምንም ስኳር የለኝም፣ ምንም ግፊት የለኝም፣ ምንም ጉበቴ ላይ ጮማ የለም ምናምን የምትይ መስሎኝ፣ እባክሽን በ35 ዓመት 10 ጤነኛ የመሆኛ መንገዶች ብለሽ እንድታስተምሪኝ ነበር ያሰብኩት፣ ግን ያው አልተሳካም።
አዎ፣ ግን በጣም እጥራለሁ ዶክተር። ያው በጣም
ጎበዝ፣ yeah። ጎበዝ፣ በርቺ።
Check አደርጋለሁ። አሁን ትናንት ራሱ check አድርጌያለሁ በሐኪም ቤት እና ትናንት ራሱ check አድርጌያለሁ ሄጄ።
ውጤት check አድርገሻል። ላቦራቶሪ ቅድም የምናወራቸውን ግፊትሽን ትለካሽ፣ ስኳርሽን ትለካሽ፣ ኮሌስትሮል check አደረግሽ። That's good፣ ቆንጆ ነው በጣም፣ በርቺ።
Normal ላይ ነኝ። አሁን ስኳር 104 ነው ያለኝ።
ባለፈው
104፣ 104 ነው።
104። ቁርስ አትበይ ነው? ቁርስ አልበላሽም?
ሳልበላ ነው ያልኩኝ።
እና 104 ጤነኛ ነው?
አይደለም ብዬ ነው እኮ የተከተልኩ አንተንና ፈርቼ ነው ያው።
አይ ስትገቢ እኮ ምንም የለብኝም ያዙ ልቀቁኝ እኮ አልሽ። ለዛ ነው እንደዛ እኮ የምልሽ።
እንደዛ ማለት ነው። እኔ ያው መድኃኒት ላይ ምናምን እንደዚህ አይነት ነገር ላይ አይደለም።
ይሄን እኮ ነው ያው ሰዎች እንዲገነዘቡ እየፈለግን ያለ ነው። እና ይሄንን ያልፈቀድሽ ቀን ነው እንግዲህ ሌሎች ከባድ ነገሮች። አሁን ብዙ ጊዜ በሐኪም ቤት ሄደሽ 105 ነው፣ 104 ነው፣ ቀላል ነው ምናምን ምናምን እንዲሁም እንደው እንደ ችግርም አይነግሩሽም። በቃ ችግር የለውም ነው የምትባይው።
አዎ፣ normal ነው ነው የሚሉት።
Normal። አዎ። 125 እኮ እስኪያልፍ ጠብቂ አይመስልም? እንደዛ እኮ ነው የሚመስለው።
120 ድረስ normal ነው ምናምን።
Yeah፣ በቃ ችግር የለውም ምናምን፣ ምናልባት ጣፋጭ ቀንሽ ምናምን የምንልበት stage ነው ይሄ። እና እሱንም አናስተውልም። በቃ ይሄ ቅድመ ስኳር ነው ምናምን። ቅድመ ስኳር እንዲሁም ብዙ ጊዜ በወረቀታችን ላይ እንኳን ብዙ ጊዜ አይመዘገብም። ስኳር ሲሆን ነው በቃ ሩጫችንን የምንጀምረው። እና ይሄ የአንቺ life ነው። Fight ማድረግሽን appreciate አድርጋለሁ። ባለፈውም ስኳር ታማሚ ላይ ትሰሚያለሽ አይደል? ስኳር ታማሚ ላይ heart attack የመከሰት እድል አለው፣ ከፍ ያለ እድል አለው። ስትሮክ የመከሰት እድል አለው። የሚገርምሽ ነገር አሁን ያልኩሽ አይነት cardiovascular disease ኦች pre-DM ም ላይ ይከሰታሉ። ገባሽ አይደለ? ምን እያልኩሽ ነው? አንድ ስኳር ታማሚ በ heart attack፣ በድንገተኛ አጣዳፊ በልብ ችግር የመሞት እድል ያለውን ያክል pre-DM ኦችም similar attack የመጋለጥ እድል አላቸው። እንትኑ ነው የሚለያየው። ገባሽ? አሁን በ pre-DM ኦች full blown diabetic ከሆኑ ይልቅ አነስተኛ የመጋለጥ እድል አላቸው። አነስተኛ የመጋለጥ እድል የሚለውን ነገር እኔ አልወደውም። What if that guy is you? ያ ሰው አንቺ ቢሆንስ? ያ ሰው የምናውቀው ቤተሰባችን አባል ቢሆንስ? ስለዚህ ለዚህ ነው እነዚህን አምስት ነገሮች ብቻ ሁልጊዜ እንደ ሰዎች በትክክል እንዲያውቁ ስለምፈልግ ነው። ግፊታችሁን ሁልጊዜ 120 በ80 እና ከዚያ በታች፣ ገባሽ? ያ ማለት 120 መሆን ሲገባው 125 እንኳን ሲሆን አትቀበይ። ከዚያ በኋላ action ውሰጂ።
80 ታች መሆን ሲገባው 80፣ የአንቺ 85 ከሆነ action ውሰጂ። 90 እስኪገባ 100 እስኪገባ አትጠብቂ እንደማለት ነው። ጢንጥዬ ቦርጭ፣ ጢንጥዬ ቅድም ያልሽውን ቦርጭ ያልተቀበልሽ እንደሆን ነው እነዚህ ሌሎች ነገሮች የማይመጡትና ትንሽዬ እንኳን ቀበቶ ያዝ ሲል ማንም ሰው እርምጃ መውሰድ አለበት። ስኳር ሁልጊዜ ከ100 በታች መሆኑን ማንም ሰው ማረጋገጥ አለበት። ኮሌስትሮሉን check አድርጎ HDL ለአንቺ ሴት በመሆንሽ ከ50 በላይ መሆኑን make sure ሁልጊዜ ነገርሽ ሂጂና check አድርጊ። HDL ሽ ከ50 በላይ መሆኑን፣ በተለምዶ ቆንጆ ኮሌስትሮል የሚባለው ትክክለኛ አባባል አይደለም። ያኛው HDL የሚባለው ከ50 በላይ መሆኑን፣ triglyceride ደግሞ የምንለው አለ። እሱ ከ150 በታች መሆኑን አረጋግጥ። እንግዲህ metabolic health ነው እያወራን ያለ ነው። ባለፈው የመሰላል እሳቤ ስናወራ ነበርና ምንም ችግር ካሌለ በቃ መሬት ላይ ቆመሻል፣ ጤነኛ ነሽ።
አዎ፣ ያው ይህንን 104ቱንም እንደ ችግር ስላየው።
Yes፣ እኮ እሱን ሰዎች እኮ እንዲማሩ ነው የማወራው። ያንቺ ገብቶኛል። ምንም አሁን ቅድም ያልናቸውን አምስቱን ነገሮች አሁን check አድርገን አንድ ሰው ምንም ከሌለበት ጤነኛ ነው፣ መሰላል አልወጣም ብለሽ ውሰጂ። ቦርጭ ኖሮ ሌሎች ምንም ነገሮች ካሌሉት መሰላል 1 ብለሽ ውሰጂ። መሰላል 2 ቦርጭ አለ፣ ግፊት አለ፣ ቅድም ያልኩሽ ኮሌስትሮል high trigs ወይም ደግሞ HDL ካለ okay፣ ያኛው ሁለት ነገሮች ካሉ መሰላል 2፣ ሶስት ነገሮች ካሉና ስኳርሽ pre-DM ካልገባ መሰላል 3፣ pre-DM 104 ከገባ ግን ከፍ ያለ ነው። መሰላል 4 ላይ ነሽ አንቺ ያለሽው። አይገርምሽም? ኪሎሽ እንኳን ብዙ ሳይጨምር ቦርጫም ብዙ እንኳን ሳትሆኚ የስኳርሽ ቁጥጥር ያንቺን በጣም መጥፎ ደረጃ ላይ ያስቀምጥሻል ማለት ነው። ከደረጃ 4 በኋላ ያለው ማን ነው? ስኳር ነው። Type 2 ነው። ያ the worst ነው እሱ። ከዚያ በኋላ የሚመጡ ነገሮች መጥፎ መሆናቸው እና
ነበር የምንጠቀመው እኛ ማለት ያው ድሬዳዋ እና ድሬዳዋ ያው በጣም ስኳር እንጠቀማለን። በባቅላዋ ምናምን በጣም እና እነሱ ናቸው። አሁን 15 ቀን ሆነኝ ግን ትቻለሁ። ዳቦ እንጀራ ነው እና ግን አንድ ነገር ልጠይቅ ዶክተር፣ ይሄ ስለ ደም group የሚያወሩት ደም group የሚሉት ነገር እንዴት ነው? ይሄን አትብሉ ይሄን ብሉ ምናምን የሚሉት ነገር ልክ ነው?
ምንም ምንም አይገናኝም። ምንም። የአንቺ ደም ምንድን ነው?
እኔ B+ ነው።
እኔም አንቺም አንድ ቤት ላይ እየኖርን ባቅላባ ብንበላ እኔም አንቺም እንወፍራለን። እኔ O ነኝ እንግዲህ አስቢ። ገባሽ አይደለም? ባቅላባ ብንበላ፣ ፓስታ፣ ሩዝ፣ መኮረኒ ብንበላ፣ ከፍተኛ እንጀራ በከፍተኛ ዘይት በበዛበት ወጥ ዝም ብለን ብንቀጠቅጥ እኔም አንቺም እኩል እንኳን ባይሆን እኔም አንቺም እወፍራለሁ፣ አንቺም ትወፍራለሽ፣ እኔም እወፍራለሁ። እኔም ለስኳር እጋለጣለሁ፣ አንቺም ትጋለጫለሽ። እኔም ጉበቴ ላይ fat ይኖረኛል፣ አንቺም ይኖርሻል። እንግዲህ የዘሩ ሁኔታ እዚህ ጋር ነው። ምናልባት በዘር እኔ ቶሎ ተጋላጭ ልሆን እችላለሁ። እኔ ቀድሜሽ ስኳር ሊያዝ እችላለሁ። አንቺ ግን አረፋፍደሽ ቢሆን አንቺም ወደ እኔ ትመጫለሽ ማለት ነው። የዘር ተጋላጭነት ካለለሽ important ኡ ነገር የምግቡ አይነት ነው። የሚያወፍሩት እነዚህ ultra processed carb የምንላቸው ናቸው። Fructose ነው። Fructose juice ውስጥ የሚገኘው ጣፋጭ ነገር ማለት ነው። ለስላሳዎች ውስጥ የሚገኘው ጣፋጭ ነገር ማለት ነው። ሌሎቹ ደግሞ vegetable seed oil ናቸው። እነዚህ ጤነኛ ናቸው ብለን የምንበላቸው ዘይቶች እና ቅድም ያልኩሽ ስኳራማ ጣፋጭ ምግቦች በሙሉ ማንም ሰው የደም አይነቱ ምንም ይሁን ምን ያወፍራሉ፣ ለበሽታ ይዳርጋሉ።
ዶሮ ምናምን እንትን እል ነበር እና አሁን በቀደም ዕለት ዶሮ A+ B+ የሆኑትን ደማቸውን እንትን ይላል ምናምን ያዝለገልጋል ምናምን አለ።
እንተው፣ ምክንያቱም አሁን የማይጠቅም ነገር ነው። የደም አይነትና አመጋገብ ዚሮ፣ ምንም ግንኙነት የላቸው። ገባሽ አይደለ? ይሄ ከመሬት አንስቼ ሳይሆን በጣም በብዙ ጥናት የተረጋገጠና የተተወ ነገር ነው እና ማንም ሰው በደም አይነት ደሜ እንደዚህ ነው እና ይሄ ነው የሚበላው ካለሽ አትስሚ። Okay።
ቤቴ እኮ እዚህ
አጃ የሆነ ነው። አጃ ብንጠቀም ችግር አለው?
ምን አልሽኝ? ምን አልሽኝ?
አሁን አጃ እንደ ምናምን።
ያው ነው። አላማሽ ስኳርሽን መቀልበስ ከሆነ አጃም አይሆንም፣ ገብስም አይሆንም። Stop አድርጊ። በእነሱ ቦታ healthy protein ብዪ። Okay, healthy protein by the way እቺ ነገር ትታይሻለች። እቺ ትንሽ ትንሽ ሳሙና ናት። Okay, እቺ የምታክል ፕሮቲን እቺ 25 ግራም ናት። By the way ትንሽ ናት፣ 25 ግራም። እቺ የምታክል ፕሮቲን ቁርስሽ ላይ ከበላሽ፣ ምሳም ላይ እራትም ላይ ከበላሽ፣ አሁን ያልሽው ነገር ከጎን አትክልት አድርገሽ ከበላሽ ይቀለበሳል። ይሄ 25 ግራም ፕሮቲን ነው። እቺ ሆቴል ውስጥ የምትሰጥ ሳሙና ናት። እንግዲህ አስቢ፣ ትንሽ ሳሙና ናት። እቺን 25 ግራም ፕሮቲን ለማግኘት 100 ግራም ስጋ መብላት አለብሽ። የ1 ኪሎ ስንተኛ? አንድ አስረኛ። አንድን ኪሎ ስጋ፣ ጮማ የሌለው ስጋ፣ ቀይ ስጋ አምጥተሽ 10 ቦታ ብታከፋፊ በዛች ቁርስ ላይ okay የሚያስፈልገውን በቂ ፕሮቲን አገኘሽ ማለት ነው። ምክንያቱም 100 ግራም ስጋ 100 ግራም ፕሮቲን አይደለም። Okay, ሌላ ብዙ fat አለው፣ ውሃ አለው ምናምን እና ከ100 ግራም ስጋ ውስጥ 25 ግራም ፕሮቲን ታገኛለሽ minimum ነው ያልኩሽ። ከዛ በላይም ብይ፣ አንቺ 30ም ብይ ችግር የለውም። 35ም 40ም ግራም ብይ ቁርስሽ ላይ፣ ምሳሽ ላይ፣ እራትሽ ላይ። ዋናው ነገር በዛች meal ላይ፣ በዛች ምግብሽ ላይ make sure እቺ የምታክል quality protein ማግኘትሽን እርግጠኛ ሁኚ። ከጎን አትክልት አድርጊ። Personally የምናግዝሽ ነገር ካለ እናግዝሻለን። ደም አይነት ጋር አይገናኝም፣ አጃ አይሆንም። ስኳርሽ ይኸውልሽ፣ እችን የመጨረሻ ነገር ልበልሽ። ዳንኩ ብለሽ የምትይው ስኳርሽ 99 የደረሰ ቀን አይደለም። ዳንኩ የምትይው ስኳርሽ ከ85 በታች ከሆነ ነው። በደንብ ስሚ። ምክንያቱም ስለ range አይደለም እያወራን ያለ ነው፣ ስለ perfect health ነው እያወራን ያለ ነው። Which means 90 እንኳን ከሆነ comfortable አትሆኝም። Work hard፣ ቀላል ነው አመጋገቡ። እነሱን quality protein ከ vegetable ጋር ብይ። ስኳሪ 85 ጋር ከሆነ still ቀጥ ያንን አመጋገብ። ለምንድን ነው በቃ ስኳሪ ጤነኛ ሆኗል ብለሽ መልሰሽ አጃውን፣ መልሰሽ ዳቦውን፣ በቅላባውን የምትበይው? መልሰሽ እኮ ወደኋላ ነው የምትሄጂው ማለት ነው። እና ይሄ lifestyle ማውራው lifestyle life long ነው፣ life long ነው። ምክንያቱም መጀመሪያውኑ wrong ምግብ በመመገብሽ ነውና የወፈርሽው፣ ስኳርሽ ከፍ ያለው። ለምንድን ሲባል ነው ታዲያ ለዛውም እድሜሽ እየጨመረ መጥቶ ድጋሚ እነዛ ምግቦች ስለመብላት የምታስቢ? Don't፣ ይበቃሻል። Personally የምናግዝሽ ነገር ካለ ተመዝገቢ፣ register አድርጊ አለን።
እሺ ዶክተር፣ አመሰግናለሁ። ስላወኩ በጣም ደስ ብሎኛል።
እሺ። My lord ገብተሻል?
አዎ ዶክተርዬ፣ እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
Peace፣ ሁሉ ሰላም፣ ደህና ነኝ።
እኔ ምን መሰለህ፣ አንድ ወር ያንተን I mean ይሄ lifestyle መከተል ጀምሬ ነበርና 5 ኪሎ ቀንሻለሁ። 90 ነበርኩ።
Wow፣ እያጨበጨብን ነው።
Thank you። 5 ኪሎ ቀነስኩ፣ ግን እዚህ ኩላሊቴ አካባቢ ይሄ እንትን አለብኝ፣ አሸዋ አለኝ የኩላሊቴ በግራ በኩል። ይሰማል ዶክተር?
አዎ ይሰማኛል።
አዎ፣ አሁን ይሄ ፕሮቲን ነገር አሁን ተው ምንድን ነው የሚለው፣ ፕሮቲን ነገር በ over protein ጥሩ አይደለም ለኩላሊት ይላሉ።
እንደው አንቺ ስንት ዓመትሽ ነው?
እኔ 45።
እንደው አንድ የ45 ዓመት ሴት ምን ያክል ፕሮቲን በልታን over የበላችሁ? እስኪ ንገሪኝ ዛሬ የበላሽውን።
ዛሬ ቁርስ አራት እንቁላልና vegetable ነው የበላሁት፣ ብሮኮሊን እና የአበባ ጎመን እና ፎሶሊያ። ከዛ አራት እንቁላል ደግሞ በወይራ ዘይት።
ምሳስ?
ምሳዬን ደግሞ አሁን ቅርብ ጊዜ ነው የበላሁት አሳ በአትክልት። እራቴን በቃ ሰላጣ ብቻ ነው በላው። እንደውም አይርበኝም አንዳንድ ጊዜ።
ምን ብዙ ጊዜ አይርበንም እንጂ ይኸው እኛ እኮ ጠዋት በልተን ነው ቀኑን በሙሉ እንደዚህ ስናውራ ምንለው። ምንም ረሃብ የለም።
ረሃብ የለም። በጣም በቃ ቁጭ ማለት በጣም አስጠላኝ። በጣም ነው walk ማረገው።
እና strength training ምናምን እሰራለሁ።
So
እና አሁን የኔ concern እንትኑ ነው የኩላሊት ነገር ምንድን ነው ማድረግ ያለብኝ?
Anyway እያረግሽ ያለሽው ነገር ስለ ኪሎሽ አይደለም። አንቺንም complete ይለውጥሻል። እርግጠኛ ነኝ አሁን ያገኘሽው ለውጥ ከኪሎ በላይ ነው። ኪሎ እንግዲህ ቁጥር ነው። ከዛ ይልቅ አንቺ አሁን energy ሽ ጥሩ ነው፣ ሰውነትሽ ቅልል እያለሽ ነው፣ እንቅልፍሽ ቆንጆ እየሆነ ነው፣ mood ሽ እየተረጋጋ ነው። ገባሽ? በፊት ያነጫነጨናል፣ depressed እንሆናለን። አሁን ሁሉ ነገርሽ እየተቀየረ ነው ብዬ አስባለሁ እና go ahead። ባለፈውም ስናወራ ነበር በዚህ ጉዳይ ላይ። አንድ ሰው አንደኛ ነገር ፕሮቲን የራሱ የሆነ ቁልፍ አለው። እንግዲህ አይርብሽም። እንግዲህ በፊት ፍርፍር በልተሽ ቢሆን ቀኑን በሙሉ እኮ ምግብ እያሰብሽ ነበር የምትይው፣ ስትበይ ነው የምትይው። እና ፕሮቲን የራሱ የሆነ የማጥገብ ኃይል አለው። በዛ ጊዜ ላይ ማጥገብ ብቻ አይደለም፣ የሚቀጥለው ምግብሽን ሳትበይ ለረዥም ጊዜ እንድትቆይ ያደርግሻል። ረሃብሽን control ስለሚያደርግ፣ በቂ ነገር በትንሽ ቦታ ውስጥ ስላለው፣ በቂ ንጥረ ነገር በትንሽ ቦታ ውስጥ ስላለው፣ ሰውነትሽ የሚፈልገውን ነገር ከዛ ስለሚያገኝ ቶሎ ቶሎ አይርብሽም። በበላሽበት ጊዜ እንኳን አሁንም ብዙ እንዳትበይ ያደርግሻል። ቅንጬ በልተሽ ውጪ፣ ቅንጬ በልተሽ ውጪ እና 4 ሰዓት 5 ሰዓት ላይ ምግብን ነው የምታስቢው። ምግብን ማሰብ ብቻ አይደለም፣ ልክ ምግቡ መጥቶ እንኳን ጦርነት ነው የምታወጂው እዛ ምግብ ላይ በጣም ስለሚያስርብሽ ቀኑን በሙሉ ስለ ምግብ እያሰብሽ እየበላሽ እየበላሽ ነው የምትውጂው እና ከዚህ ሁሉ ተገላግለሻል። ፕሮቲን ላይ reservation ያለን አሁን ያልሺው ከአሸዋ ጋር አሸዋ ለማለት የፈለግሽ ትንሽ ጠጠር ለማለት ፈልገሽ ነው የሚመስለኝ እና
እንደሱ አሉ። Sand stone ነው ያሉኝ።
ምንም ከዛ ጋር የተያያዘ issue የለም እና reservation ያለን ምንድነው already በሕክምና የተረጋገጠ ኩላሊታቸው እየደከመ ላሉ ሰዎች ላይ calculated ነው። እነሱም ፕሮቲን ይከለከላሉ አይደለም፣ ገባሽ አይደለ? የፕሮቲን መጠናቸው በጥንቃቄ መሆን አለበት። አነስተኛ ፕሮቲን መመገብ አለባቸው ነው የምንለው እንጂ የሰው ልጅ ያለ ፕሮቲን መኖር ፈጽሞ አይችልም። የሰው ልጅ ያለ እንጀራ ወይ ይኖራል ወይ በይ። የሰው ልጅ እንዴት ያለ እንጀራ ይኖራል? አይደለ? እንደው አይመስልም አይደለ? ለዚያውም የሰው ልጅ ያለ እንጀራ አብሮበት ወጣት ሆኖ ጎረምሳ ሆኖ ይኖራል። ይሄ አንቺን ማረጋገጫ ነሽ። እና መጀመሪያ አካባቢ ዛሬ 3 ዓመት አካባቢ ልክ ይህንን ነገር ስጀምር በራሴ ላይ ነው እንግዲህ እና ከቤተሰብ ሁሉ በቃ ጦርነት ነበር። እንዴት ያለ እንጀራ እንዴት ይኖራል? ያን issue እርሺው። ግን ማታ ላይ ሰላጣ ያልሽው ነገር ነው weight loss reversal ላይ ነው ያለሽው ብዬ አስባለሁ። 45 ዓመት ደግሞ በትክክል ከታየ ችግርሽ weight ብቻ ላይሆን ይችላል። Metabolic issue ዎች ሊኖሩ ይችላሉ። የኮሌስትሮል issue መታየት ይጠበቅብሻል። ግፊትሽን check ማድረግ፣ ጉበትሽ ላይ fat አለ የለም፣ ይሄ ሁሉ check መደረግ ይጠይቃል እና
የለም፣ fat የለኝም። Blood pressure ም ጥሩ ነው። እንትን ነው check ያላረኩት ኮሌስትሮል እና ስኳሬ፣ እሱን ሰሞኑን check አደርጋለሁ።
Yeah፣ እነሱን check አድርጊ።
እና ይሄ ውሃ በጨው ደግሞ ስጠጣ ቶሎ እንትን አልልም። ምንድን ነው wastage የለኝም። ይይዛል ሰውነቴ ውሃ።
Don't worry፣ እሱ ያልሽው አልገባኝም። እሱ ጋር ብዙም እንትን የለኝም። ዋናው ነገር right way እንጀራ ማቆምሽን ሳይሆን በቂ ሰላጣ እንደዚህ ብቻ ብለሽ ያልሽውም ነገር ትክክል አይመስለኝም። እንግዲህ በትክክል የተከታተልኩ ስላልሆነ አላውቅም። ሰላጣ ምንም የምትበይበት ምክንያት የለም። ያ ረሃብን መጋበዝ ነው። ሁልጊዜ ከሰላጣ ጎን በቂ ፕሮቲን መኖር መቻል አለበት። ካራበሽ እንዲሁም ራቱን መዝለል ነው የሚሻለው እንጂ መነካካቱ ጥሩ አይደለም። ቀለል ያለ ነገር ብለሽ ነው እንግዲህ አስበሽ የሚሆነው እና ያ wrong way ነው። Personally guide ማድረግ ካለብን እንግዲህ guide እናደርግሻለን። Thank you።
I think መቅዲ ጋር ተመዝግቤ ያለው she'll call me, I think።
Yep, እንደውልሻለን፣ እናገኝሻለን።
Thank you ዶክተር፣ በጣም ነው የማመሰግነው።
Wow, thank you።
Okay, bye።
ደሱ ጅራታ።
ኪሎ በጣም ጨምሬያለሁ። ለዛ ለመቀነስ ፈልጌ ነው ዶክተር ሰው ጋር ደወልኩ። ያየሁት ዛሬ ሲከታተል ነበር። አንድ ጊዜ ሚዲያም ላይ ቲክቶክ ላይ ያለው እሱን አይቼ እስቲ ኪሎ ለመቀነስ ፈልጌ ነው። 40 ዓመቴ ነው።
እንደው ሰላም ኖት? እንደምንድን ኖት? ሁሉ ሰላም?
እግዚአብሔር ይመስገን።
50 ዓመቶ ነው?
40፣ 40።
40። እንደው 40 ዓመት መሆን ምን አይነት ስሜት አለው? 30 ዓመት ከመሆን?
አዎ፣ ትንሽ አሁን ውፍረቱ መጣ ታውቃለህ። ለዛ ነው።
ስንት ኪሎ ነው?
105።
ቁመት ስንት ነው?
ሜትር ከ85።
ቦርጭ አለ?
አለ። አዎ። ትንሽ ሰሞኑ ነው የመጣ በጣም በብዛት።
ሌላ ምን check አደረክ?
ቅርብ ነው።
Check ያደረግከው ነገር ምን አለ? ምክንያቱም በ40 ዓመት ቦርጫም ከሆንን ብዙ ነገር ይመጣል። እንግዲህ ስናወራ ከሰማ ምን ምን አለ አንተ ጋር? ምን ምን check አድርገሃል?
ደም አይቻለሁ፣ ትንሽ አለ።
ግፊት አለ። ግፊት ስንት ነው?
ግፊት አለ። ግፊት 105 እስከ 120 አካባቢ ይሄዳል።
125?
አዎ፣ 120 እስከ 105፣ ታችኛው 105፣ ላይኛው 120፣ 130 እንደዛ ይሄዳል። እሱን መድኃኒት እየወሰድኩ ነው።
Good። ሌላ ምን አለ?
ስኳር ደህና ነው አይቻለሁ። ሌላ
ስንት ነው?
ስኳር በልቼ ሂጄ ነው ያየሁት።
ስንት ሆነ በልተህ ሄደህ?
ምንድን ነው?
120።
በልቼ ሂጄ መቶ ስንት ነበር? ጥሩ ነው። 120።
ከስንት ሰዓት በኋላ ታየ በልተህ?
አንድ ሰዓትም አልሞላ።
ኮሌስትሮል check አድርገሃል?
አላረኩም።
ጉበትን fat ታይታል?
አላየሁትም።
እ?
አላየሁትም፣ አላየሁትም።
አላየህም። ሪህ አለ ተብለህ ታውቃለህ? Uric acid አለ?
የለም፣ የለም።
የለም። Check አድርገህ እ?
አይቼ አላውቅም።
Yeah, so ግልጽ ነው እንግዲህ ሰሞኑን በብዛት የምናወራውም ይሄን ነው እና አንተ ጋር አሁን 40 ዓመት ነው። 40 ዓመት መሆን ራሱ ብቻውን ለበሽታ ያጋልጣል። እንደምታውቀው አርጅተናላ፣ already በጣም ከፍ ብሏል እድሜያችን። እዛ ላይ ግልጽ የሆነ ቦርጭ አለ፣ ግፊት አለ እና this is dangerous። ሶስቱ ነገሮች አንድ ላይ አሉ። አንተ ዝም ብለህ እንግዲህ አመጋገብን ሳትለውጥ መድኃኒት ብቻ እየዋጥክ የምትቀጥል ከሆነ አደጋው ከፍ ያለ ነው ማለት ነው። ዛሬ ምን በላህ? እንደው ጠዋት ምን በላህ? ቁርስ ላይ?
ቁርስ አልበላሁም፣ ጾም ስለሆነ ምሳ እንጀራ በላሁ በሽሮ።
በምን በላህ?
በሽሮ።
Yeah, እንግዲህ ምክንያቱም ያ ቁርስ አልበላህም። ያ ሌላ ጊዜ እሱ ላይ እናወራለን። ይገባኛል። ከእምነት ጋር የማይበላባቸው ሲቹዌሽኖች ቀናት እንዳሉ አውቃለሁ። ግን ከዚያ በኋላ ጾምህን እንደው ጾሙ እንኳን እንዳይጠቅምህ ጾምህን ስታቋርጥ የበላኸው ምግብ አሁንም ቦርጫም ያደርግሃል፣ አሁንም ግፊትህ እንዳይወርድ ያደርጋል። ለዚያውም መድኃኒት ላይ እያለህ መድኃኒት ወስደህ እንኳን ግፊትን ማጥፋት ያልቻልከው ግፊቱ ይቀንሳል ብለህ አንተ ምናልባት ጨው ይሆናል የቀነስከው። ጨው መቀነስ ሳይሆን የሚገርምህ ነገር እንጀራውን መቀነስ ሳይሆን እንጀራውን ማቆም ነው መፍትሄው። አይገርምህም? ግፊትን ከፍ የሚያደርገው እያልኩ ያለሁት insulin resistance የሚባል ነገር ነው። የከፍ ያለ ኢንሱሊን ማምረት ነው ነው እያልኩ ያለሁት። ለዚያ ደግሞ የሚያጋልጠን ጨው ሳይሆን okay carb ኡ ነው፣ እንጀራው ነው፣ ዳቦው ነው፣ ሩዙ ነው፣ ፓስታው ነው፣ መኮረኒው ነው እያልኩ ያለሁት እና ለኪሎ ተብሎ ሳይሆን ከውስጥ ነው የታመምከውና ነው የወፈርከው። ከውስጥ በመታመም ነው ግፊት ከፍ ያለው እና ሌሎች ነገሮችንም በደንብ አላየንም እንጂ ይኖራሉ። የሚገርም ነው። ምናልባት uric acid ጤነኛ ላይሆን ይችላል። ጉበት ላይ fat ይኖርሃል በደንብ ብትታይ። ኮሌስትሮልህም normal ላይሆን ይችላል። በተለይ triglyceride የምንለው እና HDL የምንለው normal ላይሆን ይችላል እና clean your diet፣ አመጋገብን complete ቀይር። Okay። የጾም ቀን ከሆነ okay breakfast እረዳሃለሁ። ከዛ ቀን ውጭ ባለ ቀን ግን በተቻለ መጠን quality ቁርሶችን ለመመገብ ሞክር። እስክትቀለብስ ድረስ quality ፕሮቲኖች የምንላቸው የ animal ኦቹን ነው። እነ እንቁላልን፣ እነ ስጋን፣ እነ አሳን፣ ዶሮ ስጋን ከሆነ አትክልት ነገር ጋር ለመመገብ ሞክር። ካራበህ 7 ሰዓት አትብላ፣ አይርብህም። ከ2 ቀን 3 ቀን በኋላ ምግብህን አሁን ባልኩ መንገድ ከቀየርክ፣ በራበህ ጊዜ ደግሞ do the same። አሁንም ልክ እንደ ጠዋቱ የሆነ quality protein ከ vegetable ጋር ብላ። ጾም ደግሞ ጨምርበት። ረሃብ ከጠፋ ደግሞ ለምሳሌ ራትን ዝለል፣ then exercise ጨምር።
እመነኝ፣ አንተ የተጨነቅከው ስለ ቦርጭ ነው፣ ስለ ግፊት ነው። እነሱም ይቀለበሳሉ። አንተም መልሰህ የ30 ዓመት ጎረምሳ ትሆናለህ። ማጋነን አይደለም፣ fact ነው። ስለዚህ የምግቡ አይነት ላስላ።
አመሰግናለሁ። እሺ፣ ምግቡ አይነትን ምን ምን ነው መሆን ያለባቸው?
አሁን ያወራው ነው። ያው መተው ያለብህን ቅድም የነገርኩህን ሰምተሃል። እነ እንጀራን፣ እነ ዳቦን፣ ሩዝ፣ ፓስታ፣ መኮረኒ፣ ለስላሳ፣ ጁስ፣ መቼም ኬክ ምናምን ትበላለህ ብዬ አላስብም። እነሱ በሙሉ አይሆኑም። ቢራ፣ ድራፍት አይሆኑም። አልኮል ነጻ መጠጥ ብለን የምንጠጣቸው መጠጦች አሉ። እነሱ ሁሉ አይሆኑም። Okay፣ ከሚጠጡት ውስጥ green tea ቆንጆ ነው። ቡና ቆንጆ ነው። ውሃ ቆንጆ ነው። ምግብህን ግን ቅድም እንዳልኩ ወጥ በእንጀራ ሳይሆን ቀይር። እሱን በሆነ quality protein ቅድም ብዬ የዘረዘርኩልህ አሉ አይደለ? እነሱን ከአትክልት ጋር እያደረግክ ብላ። እመነኝ ሁሉ ነገር ደህና ይሆናል። በግል እንግዲህ ለምረዳ ነገር ካለ communicate አድርገን ይሄን ነው ልል የምችለው።
እሺ፣ ስልክ ይኖራል? ስልክ እዛ ላይ
አለ፣ እዛ bio ላይ አለ። እዛ ቲክቶክ bio ላይ ስልኩም አለ። Register አድርግ።
እሺ፣ እደውላለሁ ዶክተር። አመሰግናለሁ።
Thank you, thank you. I think time ኣችንም የደረሰ ይመስለኛል። Yep, almost time ኣችንም ደርሰዋል። እጅግ አመሰግናለሁ። እንደ ሁልጊዜ እንደምለው ይሄንን የኔን comment የኔን ማውራውን ሰምታችሁ መድኃኒታችሁን አትቀይሩ። ከሐኪሞቻችሁ ጋር ተነጋገሩ። ነገም I think በቀን አንዴም ቢሆን እንግዲህ እገባለሁ ብዬ በገባሁት ቃል ነገም እንገባለን። Real የሆኑ ሰዎች እንደዚህ አሁን የራሳቸውን እውነተኛ ነገር share ሲያደርጉ እንደምትማማሩ አውቃለሁ። መልካሙ ሁሉ እመኛለሁ።